አዳዲስ ነገሮች፣
ብዙ ቁም ነገሮች ለእናንተ ያቀርባል።
ማን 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 ሃሩን ሃሩን ሃሩን። ሙሐደራ ማድመጥ ቢሹ ሃሩን ይምጡ ለምላሹ።
ዘና ማለት ቢፈልጉ ወደ ሃሩን ይጠጉ።
ማን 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 ዶክመንተሪ ታሪክ የአላህ ተአምር፣
ሳይንሳዊ ግኝት ዜናንም ሳያስቀር
ሁሉም ተዘጋጅቷል ሃሩን ቲዩብ መስመር። ማን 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 ሃሩን ሃሩን ሃሩን።
ሃሩን ቲዩብን ከመረጡ ሁሉንም አያጡ። መኮምኮም ብቻ ነው እየመራረጡ። ሃሩን ቲዩብ።
ነቢ ጎን አርገን ፊርደውሰል አዕላ። اللهم صل وسلم على ነቢ ጎን አርገን ፊርደውሰል አዕላ። اللهم صل وسلم على ነቢ ጎን አርገን ፊርደውሰል አዕላ። اللهم صل وسلم على ነቢ ጎን አርገን ፊርደውሰል አዕላ። በኩፍር ሳልጠፋ፣ ነፍስ ሳላጠፋ፣ ጥንቆላ ሳለፋ፣ ውሸት ሳላስፋፋ፣ በቀል ሳልደነፋ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁም የሃሩን ቲዩብ ታዳሚያን፣ ሃሩን ቲዩብ ከተለያዩ ቋንቋዎች በመተርጎም ለእናንተ አስተማሪ የሆኑ ፕሮግራሞችን ማድረሱን እነሆ ቀጥሎበታል። ለዛሬም አንድ አስገራሚም አስደንጋጭ ልዩ የሆነ ፕሮግራም ይዘንላችሁ ቀርበናል። ይህ ፕሮግራማችን ብዙ ትምህርት የምትቀስሙበት እንደሚሆን ተስፋ አለ። ሼኽ ነቢል አልዓውዲ በዓለም አቀፍ ደረጃም ታዋቂ የሆኑ ዳዒ ናቸው። ይህ ዳዒ የቴሌቪዥን ጣቢያም የተለያዩ እንግዶችን በመጋበዝ አስተማሪ የሆኑ ፕሮግራሞችን በአረብኛ ቋንቋ ለማህበረሰቡም ያደርሳሉ። ሼኽ ነቢል ካቀረቧቸው ፕሮግራሞች መካከል በጣም አስገራሚ አስደናቂ ታሪክ የታየበት እንግዳ አድርገው ያቀረቡት የቀድሞ ጠንቋይ የነበረን የጥንቁልና ተግባርን ከቤተሰቦቹ የወረሰ ነው። ጠንቋዩ ያሳለፈውን የህይወት ሂደት ሲናገር ከሰይጣናት ጋር የነበረውን መስተጋብር በሚተርክበት ጊዜ እጅግ ያስደነግጣል፣ ይሰቀጥጣል። ይህ አስተማሪ በመሆኑ ጥንቁልና በኢስላም እጅግ አስጸያፊ የሆነ ተግባር ቢሆንም አላህ ሱብሓነሁ ወተዓላ መልካም ፍቃድ ሆኖ ይህ ሰው ወደ አላህ ቶብቶ ተመልሷል። ሌሎችም ይህንን ታሪክ ያስተምር ዘንድ በማለት ነው ታዋቂው ዓለም አቀፍ ዳዒ ሼኽ ነቢል አልዓውዲ እንግዳ አድርገው የጋበዙት። እኛም ከጠንቋዩ ጋር የተደረገውን ልዩ ቆይታ በአማርኛ ቋንቋ መልሰን በሁለት ክፍል አዘጋጅተን አቅርበንላችኋል። እነሆ ለዛሬ ክፍል አንድን ይዘንላችሁ ቀርበናል። ይህንን ልዩ ፕሮግራም የተረጎመልን አብዱልባሲጥ ጁነይዲ ነው። በድምፅ በመሳተፍ ሙስዓብ አብሮኛል። በ editing እና በቅንብር ሃሩን ቲዩብ አብዱራሂም አህመድ ነኝ። የሃሩን ቲዩብ የፌስቡክ ገጽን like ማለትዎን፣ የዩቲዩብ ቻናላችንን subscribe ማድረግዎን አይርሱ። በቀጥታ ወደዚህ አስገራሚና አስደናቂ ፕሮግራም እናልፋለን። ተከታተሉን። መልካም ቆይታ።
وعدناكم في الأسبوع الماضي أننا سوف في الأسبوع القادم نستضيف عندنا في البرنامج رجل مارس السحر جزءا من عمره، جزءا من حياته، رجل ورث السحر أبا عن جد.
ባለፈው ሳምንት ፕሮግራማችን በቀጣይ ሳምንት የሲሕር ስራ የህይወት አካል የነበረን አንድ ሰው በእንግድነት እንደምንጋብዝ ቃል ገብተንላችሁ ነበረ። ይህ ሰው የሲሕርን የድግምትን ስራን ከአያት ቅድመ አያት የወረሰው ተግባር ነው። ይኖርበት የነበረው ማህበረሰብ ደግሞ ሲሕር የማይወገዝበት ማህበረሰብ ሲሆን ሲሕርን የሚጠሩት ፈውስ ወይም ከራማ በማለት ነው። መተት በእነሱ እይታ ለሷሊሆች አላህ የሚሰጣቸው ልዩ ችሎታ ነው። በእነሱ ግንዛቤ ሷሊሆች ማለት ድግምተኞች፣ ሳሒሮች ናቸው። የዚህ ሳሒር እውነተኛ ማንነቱ የግል ህይወቱ የዚህ ሳሒር እውነተኛ ማንነቱ የግል ህይወቱ ከባለቤቱና ከልጆቹ ጋር የነበረው ህይወት እንዴት ነበረ? እንዴት ሲሕርን ሊወርስ ቻለ? እንዴትስ ተማረው? እንዴት ነበር ሲገለገልበት የነበረው? እንዴት ነበር የመጀመሪያው የሲሕር እርከን? እንዴት ከዚህ የሲሕር ህይወት ሊላቀቅና normal ህይወትስ ሊመራ ቻለ? ከሲሕር ወደ አላህ ተውበት ካደረገ በኋላ ያለው የደስታ ህይወትስ ምን ይመስላል? እዚህ ስቱዲዮ ሼኽ ዳውድ ቢን ሙሐመድ ፈርሃን አብሮና አለ። የመናዊ ነው።
فرحان من دولة اليمن الشقيقة. حياك الله شيخ داود معنا في هذه الحلقة.
حياك الله وسلمك.
እንኳን ወደዚህ ፕሮግራም በደህና መጣህ ሼኽ ዳውድ።
እንኳን ደህና ጠበቃችሁኝ ኡስታዝ።
በእውነቱ የአየር ሰዓታችን በጣም አጭር ነው። አንድ ሰዓት ልክ የ5 ደቂቃ ያክል ቶሎ ቶሎ ያልቃል። ሱብሓነላህ። ቢሆንም ምንም ገደብ አናደርግብህም። ስለፈለግከው ነገር ልታወራን ትችላለህ። ለማንኛውም ለመንደርደሪያ አንድ ጥያቄ ላቅርብልህ። ሲሕር ድግምት የጀመርከው እንዴት ነው? ከየትስ ነው የጀመርከው?
አልሐምዱሊላሂ፣ አላህ የተመሰገነ ይሁን። ለቀናው ጎዳና የመራን እርሱ ባይመራን ኖሮማ ባልተመራን ነበር። እኔ እዚህ የመጣሁት ፈትዋ ልሰጥ ወይም ጥናት ላካሂድ እንዳልሆነ ግልጽ ነው። እኔ እዚህ የቀረብኩት የዚህን አጥፊና አጸያፊ ተግባር ምንነት ለሰዎች ለማብራራትና ግልጽ ለማድረግ ነው። በእውነቱ ይህን ተግባር የወረስኩት አላህ ይማረውና ከወላጅ አባቴ ነው። ገና አራስ እያለሁ በ1 ዓመቴ ሳለሁ ነው ነገሩ የተከሰተው። የእናቴን ጡት እየጠባሁ ሰይጣናት እየመጡ ይለክፉኝ ነበር። በዚያ በጨቅላነት በተደጋጋሚ ራሴን እስታለሁ። ከጥቂት ጊዜ በኋላ አባቴ ሲመጣ እንዴት እየተሰቃየሁ እንደሆነ እናቴ ነገረችው። አባቴም እርሱ የሠራው የነበረውን ሥራ ወርስ ዘንድ በስጦታነት አበረከተኝ። ልጄን አገልጋይ ይሆን ዘንድ ሰጥቼዋለሁ ወይም ሽሊላህ የባሁድ በማለት በስጦታነት አስረከበኝ። ከዚያም ዕድሜ 14 ዓመት ደርሶ አባቴ እስከሞተበት ጊዜ ድረስ ምንም አይነት ችግርም ሆነ ሕመም ሳያጋጥመኝ ዓመታቶች ተቆጠሩ።
እንግዲህ የመጀመሪያው እርከን አንተ አራስ የነበርክበት ነው።
አዎ።
በወቅቱ አባትህ ሲሕር ይሰራ ነበር።
አዎ።
ገና የእናትህን ጡት እየጠባህ ሳለ በአራስነትህ ራስህን ያስትህ ነበረ። እናም ወላጅ እናትህ የተከሰተውን ነገር ለአባትህ ነገረችው። እርሱ ደግሞ ለሸይጣን ታገለግል ዘንድ በስጦታ መልክ ሰጠህ።
والدك وهبك
አዎ፣ በትክክል።
ከዚያ በኋላ ራስህን ስተህ አታውቅም።
ኧረ በጭራሽ።
በዚህ ሁኔታ አባትህ እስከሞተበት የጉርምስና ዕድሜ ድረስ ቆየ።
አዎ፣ አባቴ ሲሞት በእርግጥ አልጎረመስኩም። ማለትም በግምት 2 ወይም 3 ዓመት ይቀረኝ ነበር። በእነኚህ 2 ወይም 3 ዓመታት ውስጥ አንዳንድ ለየት ያሉና ወጣ ያሉ ክስተቶች በሕይወቴ ውስጥ ይከሰቱ ነበር። ይሁን እንጂ ከ14 ዓመት በኋላ እንደተከሰተው ጥልቀትና ጥንካሬ አልነበራቸውም። በመጀመሪያ ላይ ያጋጥመኝ የነበረው አንዳንድ ድንገተኛና አስደንጋጭ ነገር ወይም ሁኔታዎች ነበሩ። በሰው መልክ በቆነጃጅት ተመስለው የምናገኛቸው አንዳንድ የሸይጣን ልዑኮች ነበሩ። ይህ እንግዲህ ወደ ዋናው የወንጀልና የጥፋት ተግባር እንድገባና እንድሰምጥ ያዘጋጁኝና ያታልሉኝ የነበረበት መንገድ ነው።
ስታገኛቸው የነበሩት ኮረዶች ናቸው፣ ግን ሰይጣናት ጅኖች ናቸው።
አዎ።
የምታገኛቸው ቤት ውስጥ ነው ወይስ ደግሞ ከቤት ውጭ ወይስ ሜዳ ላይ ነው?
አረ ከመኖሪያ ቤት ራቅ ባለ ስፍራ ነው። በሜዳ ላይ ነው እንጂ ደን ውስጥ ነው። ጫካ። በሀገራችን የመን ጫካ የሚበዛበት አካባቢ አለ። ቀስ በቀስ እንዲህ አይነት ቦታዎችን ማዘውተር እጅግ ያስደስተኝ ነበር። በተደጋጋሚ ወደዚህ አይነት ቦታ መመላለስ ተለምዶ የሆነ ከትክክለኛው የሰው ልጅ የአኗኗር ምህዋር ውጪ የሆንኩበት ጅማሮ ወይም አጋጣሚ አንድ ቀን በሌሊት ከመንደራችን ራቅ ካለ ስፍራ እየተመለስኩኝ ሳለ አንዲት አህያ ከሆነ ዛፍ ግንድ ጋር ታስራ ተመለከትኩ። በአቅራቢያ ምንም አይነት መኖሪያ የለም። እናም ይህችን አህያ እዚህ ያሰራት ጸያፍ ነገር ለመስራት ከሰው እይታ የሚሸሸግ ወጣት መሆን አለበት ብዬ በመገመት ፈትቻት እየጋለብኩ ወደ መንደራችን ለመሄድ አሰብኩ። መንደራችን እንዳልኩ እጅግ ሩቅ ነው። ከዛም አህያዋን ፈትቼ እየጋለብኩ ጉዞዬን ቀጠልኩኝ። ጥቂት እንደተጓዝኩ ትንሽ ጎርበጥባጣ ስፍራ ስደርስ አህያዋ አልሄድም አለችኝ።
ባለችበትም ቆመች። በጣም ጎርባጣና አስቸጋሪ ሆኖ አይደለም፣ ግን ወሳኙ ክስተት እዚያ መከሰት ስለነበረበት ክችች አለች። በእጄ ይዤ በነበረ ብትር ሁለቴ ማጅራቷ ላይ ቸብ ቸብ አደረግኳት። ሶስተኛ ልመታት ስል ወደ እኔ ዞር ብላ በሴት ድምፅ አህያ መስዬ ነው እንደምትመታኝ አለችኝ።
ተናገረች?
አዎ አዎ ተናገረች። አህያ መስዬ ነው የምትመታኝ አለችኝ።
እድሜህ ስንት ይሆናል በዛን ጊዜ?
ወላሂ የዛኔ በዚያን ጊዜ እድሜ 15 አካባቢ 15 ዓመት ነው። በጣም እጅግ በጣም ፈራሁ። በዚያ በበትሬ ልመታት ስል ተሰወረች። እኔም መሬት ላይ ተዘረርኩኝ፣ ራሴንም ሳትኩኝ።
ሙሉ በሙሉ ራስህን ሳትክ?
አዎ፣ ከዚያ በኋላ ለ3 ዓመታት ራሴንም አላቅም ነበር። ትንሽ አልፎ አልፎ ስነቃ ራሴን የማገኘው በተዘጋ ጠባብ ጎጆ ውስጥ እጅና እግሬ በብረት ሰንሰለትና ካቴና ታስሬ ነበር።
ማን ነበር እንደዛ አስሮ የሚጠብቅ? ማን ነው እንደዛ አስሮ የሚጠብቅ?
እናቴ የደረሰብኝን አደጋ ስትሰማ ዘመድ ወዳጅ ሰብስባ ወደ ቤት ካመጡኝ በኋላ ነው እንደዛ ከቤት እንዳልወጣ የታሰርኩት። ይህ ቦታ ቀደም ሲል በመጅድ ቻናል የተቀረጸ ፕሮግራም ላይ ለተመልካች የታየ ይመስለኛል። አልፎ አልፎ ንጹሕ አየር እንዳገኝ እናቴ ሰንሰለቱን ትፈታለኝና ወደ ውጭ እወጣለሁ። አንዳንዴ እጠፋባታለሁ። በሌሊት ከፈታችኝ በተለይ ግን ተመልሼ እመጣለሁ ብዬ ቃል ስለምገባላት በዛው አልቀርም፣ እመለሳለሁ። ለሌላ ጊዜም አምናኝ እንድትፈታኝ።
እስቲ ሶስቱን ራስህን ስተህ የቆየህባቸውን ዓመታት እንለፋቸውና ከዚያስ በኋላ ምን ተከሰተ?
نحن في هذه المرحلة، يعني مرحلة أني كنت أخرج في الليل أكل الخبائث والميتة وأتابع بعد الحالات هذه، وأنا في ال3 سنوات هذه خلال هذه
من يطلب منك تأكل الخبائث والميتات؟
ምን መሰለህ፣ በዚህ ወቅት ላይ ሌሊት ስወጣ ቆሻሻ፣ የሞተ ጥንብ ነገር በላ ነበር። የዚያን 3 ዓመት ሁኔታ ላይ
ቆሻሻና የሞተ ጥንብ ነገር እንድትበላ የሚያዝህ ነበር?
አይ፣ ትዕዛዝ ሳይሆን ውስጣዊ ስሜት ያንን እንድፈጽም ይገፋኝ ነበር። ያን ሳጣ ሁኔታው ይቀየራል። ከውሾችና ከአውሬ ጋር በተጣለ ጥንብ ነገር ላይ እጓተት እጣላ ነበር። ከነሱ ነጥቄ ስበላ እፎይታ ይሰማኛል፣ እረካለሁ። ከዚያም ወደ እናቴ ቤት እመለሳለሁ። ይህ እንግዲህ በየሌሊቱ ለሸይጣን የሚቀርብ ምግብ ነው። ከተመቸኝ በየማዱ ላይ አብረውኝ ይቀርባሉ።
ቆየረ የሞቱ እንስሳትን ነው የምትበላው?
የፈለገው ነገር ይሁን ብቻ ሬሳ ይሁን። በዚህ ሁኔታ ላይ እያለሁ በጣም ጣፋጩ ምግብ የሞተ ጥንብ ነገር ስጋና ማንኛውም ውሻ የሚበላው ነገር ነው። ከእነኚህ 3 ዓመታት በኋላ ከፍላጎቴና ከቁጥጥሬ በላይ በሆነ ኃይል ተገድጄ ከቤት ጠፋሁ። ብቻ ራሴን ያገኘሁት በሁዳይዳ ክልል በሆነ ስፍራ ላይ ነበር። ዘቢድ አካባቢ ለ3 ቀናት ከቆየሁ በኋላ ወደ ዩፍሪስ አመራሁ። ዩፍሪስ በተኢዝ ክፍለ ሀገር ውስጥ የሚገኝ ቦታ ነው። ከ15 ቀን በላይ በአንድ መስጂድ ውስጥ ውሎና ዳሬን አድርጌ ቆየሁ። ከዚያም አንዱ መጣና ተባርከሃል፣ የአባትህ ከራማ አንተ ላይ ሰፍሯል አለኝ። ይህ መተት ነው፣ ልክፍት ነው አይደለም ያለኝ፣ ተባርከሃል ነው ያለኝ።
በቃ መተትም ድግምትም እንደ ከራማ ነው የሚቆጠረው ማለት ነው።
አዎ፣ ከራማ ሩሃንያ ነው የሚሉት። ወደፊት አገልጋዮች ይኖሩኛል፣ በዚህ ዘርፍ ገናና እና የላቀ ደረጃ ላይ ደርሳለሁ ማለት ነው ብዬ እንዳስብ አደረገኝ። ከዚያ ደስ ብሎኝ የኩራት ስሜት እየተሰማኝ ወደ ሀገሬ የመመለስ ጉዞ ጀመርኩኝ። በሰዎች ዘንድ ተሰሚነት ያለኝ፣ የምፈራ፣ የምታፈር፣ ሁሉም ሰው የሚወደኝ ታላቅ ሰው እንደምሆን ውስጤ እየነገረኝ ተመለስኩ። እንደዛ እንዲሰማኝ ስላስመሰሉብኝ እንጂ ትክክለኛ ደስታም ሆነ ስኬት አልነበረም። ወደ ሀገር ቤት ስመለስ ሚስባሃ ኪታብና ቀለበቱን የት እንደማገኝ ነገሩኝ።
የምን ኪታብ ነው?
ኪታቡል መንደል ሸምሰል ማዕሪፍ ጃፈር።
እኚህ የሲሕር መማሪያ ኪታቦች ናቸው?
አዎ፣ እነኚህ ከትልልቅ የሲሕር መጽሐፍቶች መካከል ናቸው።
የማን ናቸው ኪታቦቹ?
የአባቴ ናቸው።
አባትህስ ማለት ከማን የወረሰው አባትህስ?
አባቴ ከሆኑ ሰዎች አግኝቶ ነው።
ከሲሕር ጋር እየተያያዘ ነው?
አዎ፣ ሲሕርን በተመለከተ ነው። አልሐምዱሊላህ ከዩፍሪስ ወደ ሀገሬ ከተመለስኩ በኋላ ኪታቦቹ የት እንደሚገኙ ነገሩኝ ጂኒዎቹ። እናቴ ግን አባትህ ከመሞቱ በፊት ሁሉም ጠፍተውበታል ነበር ያለችኝ። እኔ ግን ችክ አልኩባት። እናቴ ልትደብቂኝ አትሞክሪ፣ ኪታቦቹ እንዲህ እንዲህ ያለ ቦታ ነው ያሉት አልኳት።
ቦታውን ነገርካት?
አዎ። በዚህን ጊዜ ቆሻሻ ውስጥ መዘፈቄ ገባት። እሷ ደግሞ አጸያፊ ተግባር እንድሰማራ አትፈልግም። ከድሮም አባቴን ትቃወመው ነበር።
ልጇ በዚህ ውስጥ እንዲዘፈቅ በፍጹም አትሻም። ስለ ሁሉም አልሐምዱሊላህ።
ከዛ በኋላስ ኪታቦቹን አገኘሃቸው?
አዎ፣ ኪታቦቹን ወሰድኩኝ።
ይቅርታ፣ ከኪታቦቹ የነበረው ምን ነበር? ቀለበት?
ሙስባሃ።
ኪታቦቹ ቀለበትና ሙስባሃ ነበረ። ሰዎች ሷሊሕ ነው ብለው እንዲገምቱ ለማድረግ ለመሸወድ ነው እንደዛ የተደረገው።
ምን መሰለህ፣ ቀለበቱ ምንጊዜም ከኔ የማይለይ ብልቃጥ ነገር አለ። በዚያ ውስጥ ጥሩ መዓዛ ባለው ሽቶና ዕጣን ተሸልሞ ነው የሚቀመጥ። ሙስባሃም ልክ እንዲሁ በሚያውድ ሽቶ ታጥቦና ተቀባብቶ ነው የሚይዘው። ከኔ ጋር የሚገናኝና የሚዘይረኝ ሁሉ ከኔ ጥሩ መዓዛና ግርማ ሞገስ የግድ መመልከት አለበት።
አባትህ ደብቆት የነበረውን ወይም እናትህ ሸሽጋው የነበረውን ኪታቦች በእጅህ አስገባ። ኪታቦቹ ደግሞ የሲሕር መረጃ የምታገኝባቸው ናቸው።
አዎ።
أهلا وسهلا بكم من جديد. إخواني أخواتي، القضية ليست فقط قصة كما ذكرت لكم، لكن حتى يعرف الناس هذا الساحر الذي نذهب إليه علشان نعالج ولدنا أو بنتنا ويطلب منا اسم الأم أو يعطينا طلاسم أو يقول خلوا ولدكم يعتزل الماء شهر كامل أو أنه يجلس في غرفة لوحده أو وأو.
በድጋሚ ተመልሰናል። እንኳን ደህና ቆያችሁን ውድ ተመልካቾቻችን። ውድና የተከበራችሁ ተመልካቾቻችን፣ የተከበራችሁ ወንድሞችና እህቶች፣ እየተነጋገርን ያለነው ቀላል ጉዳይ አይደለም። ቀደም ሲል በመግቢያ እንዳልኩት ዝም ብሎ ታሪክ ወይም ገጠመኝ ብቻ አይደለም። ዋናው የፕሮግራሙ ዓላማ ለታመመ ልጃችን ፈውስን ፍለጋ ጠንቋይና መተተኛ ጋር የምንሄድ በምን መልኩ እንደሚያጃጅለን እንድናውቅ ነው። የታማሚውን እናት ስም ጠይቀናል። ወይም ልጃችሁ ለብቻው ከሰው ተነጥሎ ይቀመጥ ብሎ ያዘናል። ወይም ለአንድ ወር ገላውን ውሃ እንዳይነካው ይለናል። የዚህ አይነት ሙኩት እረዱለት በማለት ያዘናል። ሌላም ብዙ ብዙ። ይህ ሁሉ የጠንቋይ የሳሂሮች ተግባር ነው። በዚህ ምንም አንጠራጠርም። ዛሬ ስቱዲዮ አብሮን ያለው ወንድማችን አንድ ጠንቋይ ወይም ሳሂር በምን አይነት እርከኖች ውስጥ አልፎ ነው ሳሂር የሚሆነው፣ እንዲሁም ሳሂርነት ከዲናችን ጋር ያለው መፋለስ ምንድን ነው፣ ሌሎችንም ጉዳዮች በማንሳት ያብራራልናል። በነበረን አጭር ቆይታ ሼኹ ሳሂርነት ከራማ ተደርጎ እንደሚታይ ነግሮናል። ለሰዎች ሷሊህ የአላህ ባሪያ መስሎ ለመታየት ይጥር እንደነበር አጫውቶናል። ሰዎችን ለማጭበርበር በመስጂድ ውስጥ ለረዥም ሰዓታት አቢድ መስሎ ያሳልፍ ነበረ። እስቲ ቀጣይ ታሪኩን ከሸኹ አንደበት እንስማ።
تفضل شيخ. الآن أنت
ኪታቦቹን እንዳገኘህ ነግረህን ነበር ያቆምነው።
አዎ፣ ኪታቦቹን አገኘሁ። ከዚያም መጠናቸው በቁጥር የተገደቡ ጠላሲሞችንም ወይም መተትና ትብታብ ማንበብ ጀመርኩ። ይህን ማድረግ ያው የግድ ነው። እንዲህ እንዲህ እያልኩ ቀስ በቀስ ትልቁን ረውሃንይ መገናኘት እስከምችል ድረስ ቀጠልኩኝ።
ረውሓኒ ያልከው ሸይጣን ነው አይደል?
አዎ፣ ሸይጣን ነው። ለመሸወድ ነው ሩሃንይ ብለን የሚጠሩት። በስም ብቻ ሳይሆን እውነት ለመናገርም ግርማ ሞገሱ፣ ገጽታው፣ አጠቃላይ ሁኔታው ልዩ ክብርና ደረጃ ፍራቻ እንዲያድርብህ ሆን ተብሎ የሚደረግ ነው።
አንተ በአይንህ በቀጥታ አይተዋል?
አዎ፣ ፊት ለፊት የሆኑ አይቼዋለሁ። ልብ በል፣ እንደነገርኩህ እጅግ በጣም ሕሊናን ሊገዛ በሚችል ገጽታ ነው ይፋ የሚሆንልህ ወይም የሚታየህ። ነጭ በነጭ የለበሰ ጸጉሩ እጅግ የሚማርክ ሆኖ ነው የታየኝ። ከዚያ ጉዳይ ምን እንደሆነ ጠየቀኝ። እኔም አገልጋይ ሩሃንዮችን እንዲመድብልኝ ጠየቅኩት። ወዲያው ከእይታዬ ተሰወረ። እኔም በስርዓቱ መሰረት ቀጣዩን ጠላሲም ማንበቤን ማጉተምተሜን ቀጠልኩኝ። ወዲያው እርሱ የላካቸው አገልጋዮች ወደ እኔ መጡ።
ማለትም ጅኞቹ ላንተ ተገሩልህ፣ ይታዘዙህ ጀመር ማለት ነው።
ያው ልኳቸው ነው የመጡት። ለእኔ መታዘዝ ከመጀመራቸው በፊት ማድረግ ያለብኝ ነገር አለ። እነሱ እንደሚሉት ከዳሞች ሁለት አይነት ናቸው፣ የላይና የታች ወይም የከፍተኛና ዝቅተኛ ደረጃ አላቸው።
እኛ ሀገር ተከታዮቹ በተለያየ ስያሜ ነው የሚጠሯቸው። ለምሳሌ አጅዋድ ይሏቸዋል፣ ወይ አንተ ቀደም ሲል እንደነገርከን ሩሃንያ በሚል ነው የሚጠሯቸው።
ትክክል ትክክል።
ሁሉም ግን የሰይጣናት መጠሪያዎች ናቸው አይደል?
አዎ፣ ሁሉም የሰይጣናት ስሞች ናቸው። ከዚያ በሰምሳኤል በጠምጣኤል ስም ማንበቤን ቀጠልኩኝ። እነሱ እነኚህን የእዝራኤልና የኢስራፊል የጅብሪልና የሚካኤል ወንድሞች ናቸው ነው የሚሉት። ከእነሱ ምንም የሚለያቸው ነገር የለም ይሉሃል። አንድ ናቸው። እውነታው ግን እነኚህ ሰይጣናት እንጂ መላእክት አይደሉም።
አንተ አሁን መተቱን ማነብነብ ጀምረሃል። ኪታቦቹንም አንብበህ በቀጥታ ወደ ስራ ገብተሃል ማለት ነው አይደል?
አዎ፣ በዚህ ወቅት እውነተኛው የሲህር መስመር ውስጥ ገብቻለሁ። ታዲያ እርከኖችና መስፈርቶች አሉት። የመጀመሪያውና ዋናው መስፈርት ከሰዎች መራቅና መገለል፣ ኸልዋ መቀመጥ ነው። ኸልዋ የሚሆነው በፍጹም ሰዎች ሊያገኙህና ሊያዩህ በማይችል ሩቅ ስፍራ ነው። በተጨማሪም ሳሂሩ በኸልዋ ላይ ሳለ ምን አይነት ሁኔታ ላይ እንደሆነ ሰዎች ማወቅ ቀርቶ sense ማድረግ እንኳን የለባቸውም። እኔ ይህንን መስፈርት ተግብሬያለሁ። በመሆኑም አንዳንድ የሲህር ክህሎቶችን እንዳገኝ ተደረገ። በወቅቱ የተባልኩትን የኸልዋ ቦታ እንደደረስኩ በመጀመሪያ እንድፈጽመው የታዘዝኩት ቁርአን እንድጫማ ነበር።
إلى بعض المغارات، فوصلت إلى هذا المكان فطلب مني الاحتذاء بالقرآن الكريم.
ايش يعني الاحتذاء بالقرآن الكريم؟
يعني
ቁርአን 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 መጫማት ማለት ምን ማለት ነው?
ምን መሰለህ፣ በመጀመሪያ ቁርአን ሁለት እኩል ቦታ ይቆረጣል። ከሱረቱል ካፍ ላይ ሁለት እኩል ቦታ ይሰነጠቃል ወይም ይቀደዳል። ከዚያም አንዱን ግማሽ በአንድ እግሩ ስር፣ ሌላውን ግማሽ ደግሞ በሌላኛው እግር ስር ይደረግና እንደ ጫማ ይረግጠዋል።
يوضع كل نصف في قدم من الأقدام.
أعوذ بالله.
አዑዙ ቢላህ።
ከዚያም ይረማመድበታል። ይህ ብቻ አይደለም፣ ሌላም ቁርአን ደግሞ ይቀዳደድና ኸልዋ በሚቀመጥበት ቦታ እንደ ቀጤማ ይጎዘጎዛል። ከዚያ አጸያፍ ነገሮች በሙሉ በዚያ በተጎዘጎዘ ቁርአን ላይ ይፈጸማል። የተለያዩ ቆሻሻዎችና ጉድፎች ይጣሉበታል።
ይህን እንድትፈጽም የሚያዝህ ማን ነው?
ይህን እንድፈጽም ያዘዘኝ እነርሱ ሩሃንይ ብለው የሚጠሩት ሸይጣን ነው።
ቁርአኑን እንደ ጫማ ትረገጠዋለህ?
ምን ይህ ብቻ፣ የተለያዩ ቆሻሻዎች በላዩ ላይ ይለቀለቃል፣ ይጣላል። በዚህ ሁኔታ ለ40 ቀናት ይቆያል። በምንም አይነት ውሃ እንዲነካ አይፈቀድልህም። አትታጠብም። ተጸዳድተህ እስቲንጃ ማድረግ አይቻልም። ውዱ ማድረግ አይቻልም። በጭራሽ መታጠብ አይፈቀድም።
ውዱኡም እስቲንጃም አይቻልም?
በፍጹም።
መታጠብም?
ለ40 ቀናት በፍጹም አይሞከርም።
በዚያ ሁኔታ ቁርአንን ትረጋግጣለህ፣ ትረመርማለህ።
አዎ፣ 40 ቀናት። እዚህ ቦታ ላይ ለ40 ቀናት በእንዲህ አይነት ሁኔታ ቆይቼ ከጨረስኩ በኋላ ስመለስ አላህ ከውርደት ይሰውርህና የነበረኝ ሽታ ግማት ከሞተ ውሻ የጠነባ ነበር። የተጨማለቅኩበት ነጃሳ ላዬ ላይ የደረቀ የተለጠፈ አይነ ምድር ብቻ ምን አለፋ የሞተ ውሻ ከኔ የተሻለ ጥሩ ሽታ አለው። ይህ እንግዲህ ዋነኛውና ከባዱ መሸጋገሪያ እርከን ወይም እንዳሟላ ከተጠየቅኩት ጉዳይ መካከል ነው። ሌላው የተጣለብኝ ገደብ ወይም መስፈርት ፈጽሞ ዚክር የሚባልበት ቦታ እንዳልገኝ፣ ከሷሊህ ሰዎች ጋር እንዳልቀማመጥ፣ ቁርአን እንዳልቀራ የተጣለብኝ ሌላኛው ገደብ ነው። ቁርአን መቅራት የምከለከለው በትክክለኛው አቀራር መቅራትን ነው። ሰዎችን ማሞኛ ሷሊህ ለመምሰል የተወሰኑ አያቶችን መቅራት ተፈቅዶልኛል።
እንዴት ማለት?
ማለትም ለምሳሌ በሽተኛ ለመታከም እኔ ጋር ሲመጣ ምን መሰለህ፣ ሰዎች ፊት ስትሆን ቁርአን የማልቀራ፣ የማልሰግድ፣ ዚክር የማላደርግ ከሆነ ማንም እኔ ጋር አይመጣም። እንደውም ካፊር ነው፣ አወናባጅ ነው በማለት ያወግዙኛል። ስለዚህ እኔ ጋር አይመጡም። ስለዚህ ሰዎች ዘንድ ተቀባይነት ለማግኘት ቢያንስ ቁርአን የምቀራ መስዬ መታየት አለብኝ።
ሰዎች እንዲማረኩብህ ለማድረግ እንጂ አንተ ቁርአንን እንደ ጫማ ተረግጠህ ትሄድበታለህ፣ ያለ ዑዱእ ትሰግዳለህ።
እኔ ስሰራው የነበረው በሙሉ ሰውን ከኢስላም ውጭ አርቆ የሚያደርግ ነው። አንዳንድ ቀን ምን ያጋጥመኝ ነበር መሰለህ? በመንገድ ላይ ከሰዎች ጋር እየሄድን አዛን ይላል። ሰዎች መስጂድ ሲገቡ አብሬያቸው ገባለሁ።
ወደህና ፈልገህ ሳይሆን የግድ ያው ከሰው ጋር ስለሆንክ።
አዎ፣ ከመካከለኛው አንዱ ውዱ አለህ ብሎ ሲጠይቀኝ እንዴታ የዱሃ ረካዓቴን ሰግጄ እኮ ነው የወጣሁት ብዬ ዋሸዋለሁ። ሰላት የሚባል አልሰግድም እኮ። ምናልባት እንዲህ ስለው ጀናባ ላይ ልሆን እችላለሁ። በነጃሳ ተጨመላልቄ ግን ለሰው እንደዛ እያልኩኝ ዋሻለሁ። እንደ ደህና ሰው መስጂድ ገብቼ ለታይታ ለይስሙላ ሰግዳለሁ።
እንዳልከው ሰዎችን ታክም ነበረ። ለመሆኑ የሕክምና ልምዱና እውቀቱ ነበረ?
ማጭበርበር ነው እንጂ የምን ሕክምና ነው? እኔ እንደነበርኩበት አይነት ሁኔታ ላይ ወዳለ ሰው ሕክምናን ፍለጋ የሚሄድ ካለ ተሞኝቷል። ምንም አይነት የሚያገኘው ሕክምና አይኖርም። ስታስበው ለራሱ በእንደዛ የሚሰቃይ ሆኖ ሳለ እንዴት ሰው ሊያክም ይቻለዋል?
እሺ፣ በሽተኞች አንተ ጋር ፈውስ ፈልገው ሲመጡስ ቁርአን ትቀራባችኋለህ?
አዎ፣ ለማስመሰል የተወሰኑ አያቶችን እቀራለሁ።
ከዚያስ?
ከዚያማ ወደ ሽርክ ተግባር ይገባለሁ። ለምሳሌ የተወሰኑ አያቶችን እንደ ሱረቱል ኢኽላስ ያሉ አንቀጾችን አነባለሁ። ከዛ يا مولب الهاتفين يا سراج الصالحين እያልኩ የምገዛቸውን ሸይጣኖች በስማቸው መጥራት እጀምራለሁ። ከዚያም በስመ ሰምሳኢል ጠምጣኢል እያልኩ ማጉተምተሜን እቀጥላለሁ። እንዲህ የምናደርገው ሁዳሞቹ ወይም ጅኖቹ ይህን ጉዳይ እንዲያስፈጽሙ ለማግራት ነው።
ጥሩ። አንዳንድ ጠንቋዮችና መተተኞች ጋር ፈውስ ፈልገው የሚሄዱ ሰዎች ጠንቋዩ ስማቸውንና የተለያዩ መረጃዎችን እነሱ ሳይነግሩት በፊት ይነግራቸዋል ይባላል። ይህስ እንዴት ነው ሊሆን የሚችል? አንተስ አጋጥሞ ያውቃል?
አዎ አጋጥሞኛል። እንዴት መሰለህ? ይህ የሚከሰተው እኔ ጋር የሚሰሩ ሰይጣናቶች ስለ በሽተኛው ሙሉ መረጃ ከቀሪኑ በመውሰድ ለእኔ ያቀብሉኛል። እንደሚታወቀው እያንዳንዱ ሰው የሰይጣን ቀሪን አለው። ለምሳሌ አንተ ከኩዌት ተነስተህ እኔ ጋር የመን ትመጣለህ። ልክ እኔ ጋር ስትደርስ ምንም መረጃ ሳትነግረኝ አንተ ገሌ የገሌ ልጅ አይደለህ እልሃለሁ። ልብ በል፣ ከአንተ ጋር ምንም አይነት ትውውቅ የለንም፣ የነገርከኝም ነገር የለም። ታዲያ ስምህንና ስለ አንተ መረጃዎችን እንዴት ማወቅ እችላለሁ? በከራማ አወቅኩኝ? በጭራሽ። ይህ ሩሃንይ የምንላቸው ከዳሞች የሚሰሩት ነው። ከዚህ ከዚህ ቦታ በዚህ ሰዓት ነው የተነሳኸው የመጣኸው ብዬ ልልህ እችላለሁ። እውነታውም ነው እንደምለው ይሆናል። ወይም ለገሌ ደውለህለት ደውሎልህ ነበር እለዋለሁ ወይም እልሃለሁ። ይሄ ይሄ ነገር ጠፍቶብሃል፣ እንዲህ እንዲህ አይነት ዕቃ አለህ ወይም ገዝተሃል ልልህ እችላለሁ። ይህ ሁሉ ስለ አንተ የምነግርህ መረጃ እውነት ነው። አላቅህም፣ አታቀኝም። ገይብ ላውቅ አልችልም። ላውቅ የቻልኩት በሸይጣን በመታገዝ ነው። ሸይጣኖች ይህንንና መሰል መረጃዎችንና ኪድማዎችን የሚያደርጉት በነፃ ያለ ምክንያት አይደለም። የሚያገኙት ጥቅምና ዋጋ ስላለ ነው።
ሌላው ደግሞ ጠንቋይ ጋር ለመፈወስ የሚሄዱ ሰዎች ከሚያጋጥማቸው ገጠመኞች መካከል ለምሳሌ ገጽታውና ቁመናው እንዲህ አይነት ጥቁር በግ ወይም ዶሮ እንዲያርዱ ያዛቸዋል፣ ወይም ደግሞ ሰውነታቸውን እንዲቀቡ ያዛቸዋል። ሌላም ሌላም የሚገርሙና ግር የሚያሰኙ ትዕዛዛቶችን ያዛቸዋል ጠንቋዩ። ለምንድን ነው እንዲህ አይነት ነገሮችን እንዲፈጽሙ የሚያዘው?
ምን መሰለህ፣ ይህ በሙሉ ማስመሰያ ነው እንጂ የሰው ልጅ ወደ ሰይጣን የሚቃረብበት ቁርባን ሆኖ አይደለም። ዋናው ዓላማ የሚፈለገው ሰዎች እንዲያሻርኩ ነው። እነኚህን እንስሳት ከአላህ ሌላ ለሆነ አካል እንዲታረዱ ነው የሚፈለገው። ኩፍር ነው የሚፈለገው። አደጋው የሚታረደው እንስሳ ቁመናና ገጽታ አይደለም። አደጋው ይህ እንስሳ ለማን ነው የሚታረድ የሚለው ላይ ነው። እነኚህ እንስሳት ለማን ነው የሚታረዱት? ለአላህ ነው? በጭራሽ ለአላህ አይደለም።
القصة لمن تقدم؟ القصة لمن تقدم هذه الذبيحة هل هي لله؟ لا.
هل الشياطين تطلب الصفة الفلانية؟
ለመሆኑ ሸይጣኖች የሚመርጡትና የሚፈልጉት ልዩ ቁመና ወይም ገጽታ አለ ወይስ እርድ መቅረቡን ብቻ ነው የሚፈልጉ?
አንዳንዴ የሚመረጡበት አጋጣሚ ይኖራል። ለኸዳሙ እንዲህ አይነት ነገር እዘዘው ሊለው ይችላል። ሸይጣኖች ለምሳሌ ብዙ ጊዜ የሚወዱትና የሚመርጡት ጥቁር color ን ነው። ቀይም፣ ነጭም ግራጫም ያልተቀላቀለበት ሙሉ ለሙሉ ጥቁር ፍየል አቅርብ ሊል ይችላል። ወይም ጥቁር ዶሮ ወይም ጥቁር በሬ። እንዲህ አይነት ጥያቄና ትዕዛዝ የሚቀርበው የባለ ጉዳይ ሁኔታ ታይቶ ነው። ያለው የተረፈው ከሆነ ወይም በጣም ጉዳዩ መፈናፈኛ ያጣበት ከሆነ።
አንዳንድ ማጭበርበሪያ ታክቲኮችን ትጠቀማለህ። በዚያም የተነሳ ሰዎች ባለከራማ ወልይ አድርገው ያስበሃል አይደል? እስቲ አንተ ስትሸውድበት የነበሩትን ብልሃቶች ምን አይነት ነበሩ?
ወላሂ ምን መሰለህ፣ ሰዎችን ለማስቦካካት የምንጠቀምበት አለ። ሰዎች ያንን ሲያዩ ከአላህ የሆነ ከራማ ያለህ ይመስላቸዋል። በጣም ያልቁሃል፣ ይፈሩሃል። እውነታው ግን የሸይጣን ሴራ እንጂ ምንም አይነት ከራማ ኑሮ አይደለም። ለምሳሌ አንድ በሽተኛ ሲመጣ እርሱም ማከም እጀምራለሁ። ሰዎችን ለመሸወድ ተነስቼ ውዱ እንደሚያደርግ ሰው ወደ ሽንት ቤት እገባለሁ። ረካዓቴን ለመስገድ የፈለግኩኝ ለማስመሰል ሲጀምር እኔ ወደ ሽንት ቤት የምገባው ለጣሃራ ሳይሆን ልነጃጀስ ነው።
የሚመለከትህ ሰው ግን ውዱዕ እንዳደረግክ አድርጎ ያስባል።
ሰዎች ውዱ እያረኩኝ ይመስላቸዋል። እኔ ግን ነጃሳ አጨማልቄ ነው የተመለስኩት። ከዚያም ሰዎች ፊት እንደሚሰግድ ሆኜ ሰጃጃዬን አንጥፌ ጎንበስ ቀና እላለሁ።
ጦሃራ የለህም።
አላሁ አክበር ብዬ ጀምራለሁ። ከዚያ በኋላ ምን እያነበብኩ እንደሆነ ማንም አያውቅም። እኔ ሸይጣናትን ነው የምማጸነው። ወደ እነርሱ መዳረሻ የተወሱል ዱዓ ነው የማደርገው። በመጨረሻም ሸይጣኑ ፊት ለፊቴ ይደቀናል። ሱጁድ ወርድለታለሁ።
ይታያል፣ ሸይጣኑ ይታያል።
አዎ አየዋለሁ። በውሻ፣ በዝንጀሮ፣ አንዳንዴም በከርከሮ ተመስሎ እመለከተዋለሁ።
ሱጁድ ታደርግለታለህ?
አዎ ሱጁድ አደርጋለሁ። ከዚያም ስግደቱን እንደጨረስኩ ኸንጀር ወይም ረጅም ቢላዋና ወይም ጩቤ አወጣለሁ። ኸንጀር የየመናውያን የባህል መሳሪያ እንደሆነ ይታወቃል። ኸንጀሩን ይዤ በሽተኛውን እሽከረክረዋለሁ፣ እዞረዋለሁ። ሰዎች እያከምኩት ይመስላቸዋል። ሰዎች እንዲረጋጉና እርግጠኝነታቸውን እንዲጠነክር አሁንም በዱዓ ነው የምንጀምረው። ማሻአላህ ረካተይን ሰግጃለሁ። ሱጁዴ ሩኩዬ ማሻአላህ ያምራል። ሰዎች ላዩን በማየት ይማረካሉ። ማሻአላህ ሷሊህ ነው፣ ወልይ ነው ይላሉ። ከዚያ ሰውነቴ ሲንቀጠቀጥ ሲመለከቱ ማሻአላህ ከራማው መጣ ይላሉ። ከራማው እየገባ ነው ይባባላሉ። ነገር ግን እውነታው ሸይጣኑ በሰውነቴ ሲሰርጽ ወይም ሲዳበለኝ ነው አካላቴ የሚንቀጠቀጠው። ከዚያም ሰዎቹ ይበልጥ እንዲማረኩ በጀንቢያውን ወይም ኸንጀራውን ሆዴን እወገዋለሁ። በደንብ ሰርጎ እንዲገባ አንድ ሰው በድንጋይ እየመታ ይገፈዋል። እጀታው ድረስ ስምጠጥ ብሎ ይገባል።
ሆዴ ውስጥ ዘልቆ ይገባል።
ብሎ ይገባል።
ሆዴ ውስጥ ዘልቆ ይገባል።
ነቢ ጎን አርገን ፊርደውሰል አዕላ።
داخل البطن.
ሆዴ ውስጥ ዘልቆ ይገባል።
በፍጹም ሆዴ ውስጥ ቀርቶ ቆዳዬን አይበሳውም።
ሰዎች ግን ሆድ ውስጥ እንደተሰካ ሆኖ ነው የሚታያቸው አይደል?
ምን መሰለህ፣ ሸይጣኖች ልብስ ያለብሱኛል። ልብሱ የሸይጣን ልብስ ነው። እናም እንደ መከላከያ ይሆነኛል። ከደረቴ እስከ እምብርቴ በታች ድረስ ይጠልቅልኛል። በጀንቢያው ወይንም በጩቤው የምወጋው ይህንን የመከላከያ ልብስ ነው።
በአንዳንድ ፊልሞችና ፎቶዎች ላይ የሚታየው ራሳቸውን በሰይፍና ጎራዴ የሚወጉት የዚህ መሰል ድርጊት ማለት ነው።
ሁሉም በቅዠት ነው እንጂ ቅዠት።
ቅዠት ከሸይጣን ጋር በመሰባጠር የሚፈጸም እንጂ ከራማ አይደለም።
የምን ከራማ? ከራማ አይደለም። እስቲ አስበው፣ እንኳን ያን የሚያክል ስለት ቀርቶ መርፌ በስቶኝ ውስጤ ቢገባ እተርፋለሁ እንዴ? እንዴ እሞታለሁ።
ትክክል።
ምን መሰለህ፣ በእንዲህ አይነት ቅዠት የሚታለለው ኢማነ ደካማ ሰው ብቻ ነው። ኢማነ ደካሞች እንጂ ማንም ይህን እውነት ብሎ አይቀበልም። አንድ ጊዜ በዚሁ ትርኢት የተነሳ አደጋ ደርሶብኛል። እንዴት መሰለ የሆነው? አላህ ጀዛቸውን ይክፈለውና በዲናቸው ጠንካራ ከሆኑ ወንድሞች መካከል በፊት ጠላቴ አድርጌ ከማየውና አሁን ግን የቅርብ ወዳጄ ከሆነው አንድ ወንድሜ ራሴን የምወጋ አስመስዬ እያጭበረበርኩ እያለሁ በድንገት ዘው ብሎ ገባ። ልክ በሩን ከፍቶ ሲገባ እርሱ አላህ ነው፣ ያ ከእርሱ ሌላ አምላክ የሌለ የሚለውን አያት እየቀራ ነበር የገባው። ወዲያው በሩን ከፍቶ ሲገባ ሸይጣኖች ያጠለቁልኝን ልብስ ከላዬ ላይ ተበተነ። ሸይጣኖቹ ብቻዬን ጥለውኝ ጠፉ። እኔ ምን እየሆንኩ ይመስልሃል? ተዘረርኩኝ።
ወግቶ ሆድ ውስጥ ገባ።
አዎ፣ ጀንቢያው ይሄ ወይም ጩቤው ተሰካብኝ። ከዚያም በስፍራው የነበሩ ሰዎች ወደ ሆስፒታል ወሰዱኝ። 3 ወር ሙሉ በዚህ ምክንያት ማቀኩኝ። ምክንያቱም አንድ ብቻ ሳይሆን ሶስት የቆዳ ሽፋኔን በስቶ በጥልቀት ነበር የገባው። ማለትም የመጨረሻው የሰውነት ክፍሌ ድረስ ነበረ ጩቤው ሆዴ ውስጥ የገባው። አወጋጌ ምን ያክል ጠንካራ እንደሆነ አስበው።
ذكر آية الكرسي.
آية الكرسي.
فطارت الشياطين.
طارت الشياطين.
الله أكبر.
አያተል ኩርሲ ስለቀራ ብቻ?
አዎ፣ አያተል ኩርሲ ስለቀራ ብቻ።
ሸይጣኖቹ ወዲያው ተበታተኑ።
አዎ፣ ብትንትናቸው ነው የወጣው።
አላሁ አክበር።
ታዲያ ያ ልጅ ትክክለኛ ተውበት ካደረግኩኝ በኋላ ነው ማንነቱን የነገረኝ። እኔ ነበርኩ የዚያን ቀን አያቱን ያነበብኩት ብሎ አጫወተኝ።
والولد يعني طبعا هو ما صارحني إلا بعد ما تعاهدت أنا وياه دحين بعد التوبة. وقال لي أنا قرأت قول الله سبحانه وتعالى كذا كذا.
الله لا إله إلا هو. طبعا لأن الله عز وجل يقول إن كيد الشيطان كان ضعيفا.
ضعيف. ضعيف.
እርሱ አላህ ነው፣ ያ ከእርሱ ሌላ አምላክ የሌለ። አላህ በእርግጥ የሸይጣን ሴራ ደካማ ነው ሲል ተናግሯል።
የሸይጣን ሴራ ደካማ ነው። ሸይጣናቱ ድራሻቸውን የሚያጠፋ መሳሪያ ታጥቆ ነበር የመጣው።
ትንሽ አረፍተ ነገር ናት፣ ግን አላህ ዘንድ ትልቅ ስፍራ ያላት ሲሆን በሸይጣን ላይ ደግሞ እጅግ በጣም ከባድ ናት።
ትክክል። እንዲህም ሆኖ ሰዎች ምን እንደተፈጠረ አልተረዱም አይደል?
አይገርምም? ምንም አልገባቸውም። እኔም ሕክምናዬን ጨርሼ ተመለስኩ። ሰው የተለያየ ምክንያት ነው የሚደረድረው። እኔም እድለቢስ ሆኜ እንጂ ይህም ብቻውን ለተውበት በቂ ነበር። አለመታደል ሆነና በወቅቱ አልተውበትኩም። ጭራሽ እቺ ይዛችኋት የመጣችኋት ታማሚ በወር አበባ ላይ ስለነበረች ነው እንዲህ የተከሰተው አልኳቸው። ሸይጣኖቹ ሹክ ብለውኝ ነው እንዲህ አልኳቸው። ሰዎቹም አረ መግሪብ ኢሻም ሰግዳለች፣ እንዴት የወር አበባ ላይ ትሆናለች አሉኝ። ሂዱና ጠይቋት ከፈለጋችሁ አልኳቸው። ልብ በል፣ ሆስፒታል ውስጥ ተኝቼ እየታከምኩ ነው እንዲህ የምል የነበረው። ጠየቋት። እሷም አዎ ክስተቱ በተከሰተበት ቅጽበት የሆነ ነገር ፈሶኛል አለቻቸው። ይህ ሁሉ አዙሪት አደጋው በአያተል ኩርሲ ምክንያት እንደተከሰተ እንዳያውቁ ወይም እንዳይገምቱ ለማድረግ ነው፣ የትኩረት አቅጣጫ ለማስቀየር።
አያተል ኩርሲን ኃይል ለማድበስበስ ምክንያቱ የወር አበባ ነው አልካቸው?
አዎ፣ የሚገርምህ መጀመሪያ ላይ ለሰዎቹ ብቻ ሳይሆን ለእኔም የወር አበባ እንጂ አያተል ኩርሲ መሆኑ አልተገለጠልኝም። ኋላ ላይ ግን ያን የሚያረጋግጥልኝ አጋጣሚ ተከሰተ። እንዴት መሰለህ? ተውበት ካደረግኩኝ በኋላ ነው ቁርአን ስቀራ ዙሪያዬን የከበበኝ ሁሉ ይሰወር ጀመር።
ሸይጣኖቹ ይሸሹ ጀመር።
ሊደራደሩኝ፣ ሊደልሉኝ ወይም ሊያዋሩኝ ወደ እኔ ሲመጡ ወዲያው ቁርአን ስቀራ ደራሻቸው ይጠፋል።
تذهب الشياطين وتطير الشياطين. طبعا
مجرد ما تأتي بحوار معي أو كذا أقوم على القرآن تذهب مني.
والعكس صحيح، من يعش عن ذكر الرحمن نقيض له شيطانا فهو له قرين.
فهو له قرين.
በተቃራኒው ደግሞ ከአራህማን ግሳጼ ከቁርአን የሚደናበርም ሰው ለእርሱ ሰይጣንን እናስጠጋለን፣ ስለዚህ እርሱ ለእርሱ ቁራኛ ነው ሲል አልዙኽሩፍ በቁርአን እንደሚለው ነው። ቆይታችንን አላበቃም፣ እንቀጥላለን። የተከበራችሁ ወንድሞችና እህቶች፣ በመቀጠል ሼኽ ዳውድ ከተውበት በኋላ ስለነበረው ሁኔታ፣ ስላጋጠመው አስቸጋሪና ከባድ ተግዳሮቶች፣ ከተውበት በኋላ ስላለው ህይወቱ በጠቅላላ ያጫውተናል። ጥቂት ረፍት ወስደን እንመለሳለን። ርቃችሁ አትሂዱ።
نعلمه، لكن كونوا معنا بعد الفاصل. من جديد ما نبي ناخذ وقت الشيخ داود، لكن للعلم أيها الأخوة والأخوات
ተመልሰን መጥተናል። የሼኽ ዳውድን ሰዓት ልሻማው አልፈልግም። ነገር ግን የተከበራችሁ ወንድሞችና እህቶች እንደምታውቁት በየሱቁ በየገበያው የሚሸጡ የልጆች መጫወቻ ጌሞች አሉ። ህፃናትን ሲሕር የሚያስተምሩና የሚያሰለጥኑ ጌሞች አሉ። የካርታ game ነው። አብዛኛዎቹ ህፃናቶች ያውቁታል። ለምሳሌ ካርዶቹን ብትመለከቱ የሸይጣናት ንጉሥ ወታደር፣ የሲሕር ካርድ፣ ታላቁ የፍቅር አምላክ፣ የሟች ሊካ አምላክ፣ እኚህ በሙሉ የሲሕር መሳሪያዎች ናቸው። ከአላህ ሌላ አምላክ ተደርገው የሚገዟቸው ናቸው። የሚያሳዝነው ለህፃናቶቻችን በየሱቁ እየተሸጠ ይገኛል። ይህ ብቻ አይደለም። ያለመታደል ሆኖ እዚሁ ሀገራችን ኩዌት በይፋ የሚሸጡ መጽሐፍቶችም አሉ። እንዲያውም በአንዳንድ የባህረ ሰላጤ ሀገራት ሲሕር በስነ ስርዓት እንዳንድ የትምህርት አይነት ይስተማራል። በአላህ ላይ ክህደት ይኸው እኛ ጋር በአደባባይ ይሸጥ ይዟል። አስፈላጊው ሁሉ ይመቻችለታል። ተመለከታችሁ? በአላህ መካድ፣ ማጭበርበር፣ ሲሕር እንዴት ህጋዊ እንደሆነ ባለፈው ሳምንት ጠቅሰነዋል። እኛ ጋር ማለትም በኩዌት ሲሕርን የሚያስወነጅል የተቀመጠ ህግ የለም። የሌላ ሰው ንብረት ለመዝረፍ እስካልተጠቀመበት ድረስ አይከለከልም። እንዲያ ካደረገ ብቻ እንደ ማንኛውም አይነት ዘረፋና ስርቆት ወይም ማጭበርበር ወንጀል ክስ ይመሰረትበታል። አለበለዚያ normal ስራ ነው። የስልክ ጥሪ አለን። ሄሎ።
ሄሎ።
ሄሎ፣ ማን ልበል? ሄሎ።
ሄሎ።
አቤት። ሄሎ።
አዎ፣ እሙ ፈረጅ ነኝ።
እሺ ኡሙ ፈረጅ ቀጥይ፣ አየር ላይ ነሽ።
እሺ፣ አመሰግናለሁ።
ቀጥይ ቀጥይ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ይቅርታ ወንድሜ ነቢል፣ እያቀረባችሁት ባለው ጉዳይ ዙሪያ ጥያቄ ለመጠየቅ ነበር። ይኸውልህ ምን መሰለ፣ ቤቴ ውስጥ ነው ማለትም ሰራተኛ የመኝታ ክፍል ውስጥ ክር የተተበተበበት ጥይት የሚመስል የተንጠለጠለ ነገር አገኘው ወይም አየው። መልኩ ጥቁር በሆነ ኪስ ነው። ማለትም ከውጭ ስመለከተው ነው። በኪሱ ውስጥ ሌላ ነገር ይኑረው አይኑረው አላውቅም። ስለፈራው ከፍቻ አላየሁትም። ይህ የሲህር አይነት ነው ማለት ይቻላል ወይስ ለራሳቸው ሲፈሩ ለመከላከያነት እንደሚጠቀሙበት ቢጤ ነው? ይቅርታ ላስረዝምባችሁ አልፈልግም። ምን ማድረግ እንዳለብኝ ስለማላውቅ ነው።
መልካም መልካም።
ይቅርታ ወንድሜ ነቢል፣ ሌላም ጥያቄ ነበረኝ።
ጠይቂ ጠይቂ።
ሴት ልጄ ሌሊት ላይ በፍጹም ክፍሌ ውስጥ እሺ ብላ አትተኛልኝም። ገና 2 ዓመቷ ነው። ሌላ ቤት ወንድሞቿ ጋር እህቶቿ ጋር ወስጃት እንጂ በጭራሽ ሌሊቱን ሙሉ እንቅልፍ ሳይወስዳት ታድራለች። ይህም ከዚሁ ከሲህር ጋር የተያያዘ ይሆን?
በመኝታ ክፍሌ ላይ የተሰራ ሲህር ይኖር ይሆን?
ጥያቄሽ ግልጽ ነው። ይቅርታ እሙ ፈረጅ፣ የአየር ሰዓታችን በጣም አጭር ስለሆነ ላቋርጥሽ። ልጅሽ ሕክምና ያስፈልጋታል። የስነ ልቦና ሐኪም ወይም ቁርአን የሚቀራ ሩቅያ የሚያደርግልሽ ሼህ ጋር ልትወስጃት ይገባል። ጉዳይሽ ከዚህ በላይ ማብራሪያ የሚያስፈልገው ነው። እህታችን ኡሙ ፈረጅ በቤት ውስጥ የተቆጣጠረ ቋጠሮ ቢጤ ነገር ወይም ትብታብ ማግኘቷን ነግራናለች። ኡሙ ፈረጅ ስለደወልሽ እናመሰግናለን። እንደሰማነው ቁጥርጥር ክሮችና ትብታቦች በቤቷ ውስጥ አግኝታለች። አንዳንዴ ዶቃና ጨሌዎችንም እናገኛለን። አንዳንዴ በሽተኛን የሚያክመው ሰው የማይገቡ ቁጥሮችንና ምትሃታዊ ጽሁፎችን እንደ መድኃኒትነት ለበሽተኛ ይሰጣል። ምንድናቸው እነዚህ ነገሮች?
እነኚህ ነገሮች በሙሉ ከሲህር ጋር የተያያዙ ናቸው። በተለይም ቋጠሮች፣ ትብታቦች በማቆላለፍ የሚቆጣጠሩ በሙሉ የሲህር ቋጠሮች ናቸው። ጠላሲም ወይም ምትሃታዊ ጽሁፍ የሚሉት በመሰረቱ በቁርአንም ሆነ በሐዲስ በእንዲህ አይነት ነገር ፈውስ እንድንፈልግ አልተፈቀደም። ጠላሲም የሚገኘው በሲህር ኪታቦች ውስጥ ነው።
በነገራችን ላይ አንዳንዴ ጠላሲም የሚባለውን ስንከፍተው ጽሁፉ አይገባም። ለመሆኑ ምንድነው ጠላሲም ላይ የሚጻፈው?
የማይገባ ሊሆን የቻለበት እርሱ የአንዳንድ ሸይጣናት ስሞች ነው፣ ወይም ደግሞ ሸይጣኖቹን የሚወክል የኮድ ቁጥር ሊሆን ይችላል።
የሸይጣኖቹ ስምና መለያ ቁጥር ነው ማለት ነው።
እንዴት መሰለ፣ የሸይጣናት ስም በቁጥር ይጻፋል። በዚሁ አጋጣሚ ላሳስብ የሚፈልገው ይህን አይነት ነገሮች የሚሰጡ ሰዎች ጋር ሰው እንዳይሄድ ነው። በመሰረቱ እነኚህ ሳሂሮች ናቸው።
ጥሩ። አንተ ሳሂር በነበርክበት ጊዜ በብዛት የሚከተሉህና ደንበኞች የነበሩት ምን አይነት ሰዎች ናቸው?
ሴቶች ናቸው።
እንዴት ማለት?
ማለትም ሴቶች የበለጠ በሲህርና በመተት ያምናሉ። ከሴቶች ደካማነት መካከል ለምሳሌ አንዷ በእርሷና በባለቤቷ መካከል ጠንካራ ፍቅር እንዲኖር እንድረዳት ትፈልጋለች። በጣም የሚያሳዝነው ባሏ ጥሩ ፍቅርና ከበሬታ ለእርሷ ያለው ልትሆን ትችላለች። ነገር ግን እኔ ጋር ትመጣና ባለቤቴ የበለጠ እንዲወደኝ እፈልጋለሁ ትላለች። ከዚያ ጭራሽ መጀመሪያ የነበረውን ፍቅር፣ ክብር ታጣለች።
ጭራሽ እስከናካቴው ባሏን ታጣለች።
አዎ።
بالمرة.
يتعلمون منهما ما يفرقون به بين المرء.
ከእነርሱም በሰውየውና በሚስቱ መካከል በእርሱ የሚለዩበትን ነገር ይማራሉ ይለናል በሱረቱል በቀራ ቁጥር 102።
ባሎቻቸው እንዲወዷቸው ያደረግኩ የሚመስላቸውን ነገር ሰጣቸው ነበር። የሚገርምህ አንዳንድ ሳሂሮች ለሴቶቹ እንዲህ አይነት መተት ለማሰራት ቅድመ መስፈርቶች ያስቀምጣሉ። ዝሙት እንድትፈጽም ማድረግ አንዱ መስፈርታቸው ነው።
ዝሙት እንድትፈጽም?
አዎ፣ መስተፋቀሩ እንዲሰራ ወይም የተሰራብሽ ሲህር እንዲፈታ ከፈለግሽ ከኔ ጋር መተኛት ወይም ዝሙት መስራት አለብሽ ይላታል። ለምሳሌ ባልሽ ከአንቺ ሌላ ሴት ጋር ወሲብ መፈጸም እንዳይችል አደርግልሻለሁ፣ ግን ቅድሚያ አንቺ ፈቃደኛ መሆን አለብሽ ይላታል። ማለትም ዝሙት ለመፈጸም እሺ ማለት አለብሽ ነው። ይህ በራሱ ከባድ አደጋ ነው። ሌላው ደግሞ ጅን ለክፏታል ወይም የሚጥል በሽታ ይዟታል ተብላ ነው እኔ ጋ የምትመጣ። አብዛኛዋ ሴት ወጣት ናት።
ትናንሽ ኮረዶች ናቸው።
ኮረዳዎች ትናንሽ ልጃገረዶች ናቸው። ወይም ደግሞ ትላልቅ ሴቶች ሆነው ግን ኢማነ ደካሞችና ራሳቸውን አክብደው የሚያዩ ትዕቢተኞች፣ ኩራተኞች ናቸው።
ከሸሪዓ የራቁ ናቸው።
አዎ፣ የሚገርመው እነኚህ ሴቶች በብዛት የሚለከፉት በሰርግ አዳራሽ ውስጥና በሻወር ቤቶች ውስጥ ነው።
በእውነቱ በጣም ይገርማል።
ይህ ሊሆን የቻለበትን አብራራዋለሁ።
أشرح هذا.
شيخ لو تأذن لي بس في اتصال معنا على الهواء الشيخ علي آل ياسين. الشيخ علي.
السلام عليكم ورحمة الله وبركاته.
عليكم السلام ورحمة الله وبركاته.
ይቅርታ ስልክ ልቀበል። በመስመር ላይ ሼኽ አሊ ያሲን ገብተዋል። አቤት ሼኽ አሊ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። መርሐባ ያ ሼኽ አሊ።
እንዴት ናችሁ ሸህ ነቢል?
አልሐምዱሊላህ። አንተ እንደምን ነህ ሼኽ አሊ?
በመጀመሪያ ይህን የመሰለ የተቀደሰ ፕሮግራም አዘጋጅታችሁ ለአየር በማብቃታችሁ ላመሰግናችሁ እወዳለሁ። አላህ ኸይር ጀዛ ይክፈላችሁ።
አንተም አላህ ኸይር ጀዛህን ይክፈልህ። በተለይም ሲሕር፣ መተትና መሰል ተግባራትን በመዋጋትና በእነዚህ ጉዳዮች ዙሪያ ትክክለኛውን አመለካከት በማስረጽ ረገድ ከፍተኛ ሚና በመጫወት ላይ ነህ። አላህ ይቀበልህ፣ ጽናቱን ይለግስህ። ቀጥል።
አላህ ለሁላችንም በንግግራችንም በተግባራችንም ኢኽላስን ይለግሰን።
አሚን አሚን። ቀጥል ሼኽ አሊ።
በመቀጠል አላህ ሱብሓነሁ ወተዓላ ሙስሊሞችን የእነኝህን ተንኮለኞችና አጭበርባሪዎች ሰለባ ከመሆን እንዲጠብቃቸው እለምነዋለሁ። እነኚህ ከሃዲያን ወንጀለኞች በኡማው ላይ ከፍተኛ ውድቀትና አደጋ ያመጡ መሽገሮች ናቸው። በቅርንጫፋዊ ሳይሆን መሰረታዊ አቂዳ በሆኑ ጉዳዮች ላይ በርካታ ችግሮችን ፈጥረዋል። ሲህር እጅግ አደገኛ ደዌ ነው።
ወንድማችን ሸዳውድ እንዳስቀመጠው ወንጀልነቱም እጅግ ከባድ ነው። በግለሰቡ ላይ የሚገደብ አይደለም። ቤተሰብን፣ ማህበረሰብን የሚያናጋ አደጋ ነው። መለያየትን፣ ጥላቻን፣ መጨካከንን፣ መጠፋፋትን ያስፋፋል። ከሁሉም በላይ ዲንን፣ አቂዳን ይመርዛል። የእስላም ሊቃውንት እንዳስቀመጡት ሲሂር ከእስልምና ከሚያወጡ ጉዳዮች አንዱና ዋነኛው ነው። እዚህ ለተመልካቾች ግልጽ ማድረግ የምፈልገው ነገር ቢኖር ለምን ከእስልምና የሚያወጣ ተግባር ሆነ የሚለውን ነው። ይኸውም እርሱን ማግኘት የሚቻለው በዓለማት ጌታ በአላህ ሱብሓነሁ ወተዓላ በመካድ ስለሆነ ነው። ተመልከት፣ አንድ ሰው ሳሂር ሊሆን የሚችለው በአላህ ቃል ቁርአን ላይ በነጃሳ ተረማምዶ ለሰይጣን የቁርባን እርድ አቅርቦ በዓለማት ጌታ አላህ ክዶ ነው። ሸነቢል፣ የአየር ሰዓቱ አጭር እንደሆነ አውቃለሁ። ከአንድ ደቂቃ በላይ አልፈጅም። ላስተላልፈው የምፈልገው ጉዳይ አለኝ፣ ፍቀድልኝ።
አብሽር አብሽር፣ ቀጥል።
ይኸውም ብዙ ጊዜ የምንሰማውና አደገኛ የሆነ ነገር ነው። ሲህርን ሐላል ነው በማለት
ለምሳሌ ሲሕርን በሲሕር መፍታት ወይም ማስወገድን ይመስል
ማስረጃ አድርገው የተጠቀሙትም ሐዲስ ሰሂህ፣ ዘገባው ትክክል ያልሆነ ወይም ደግሞ ሰሪህ ማስረጃነቱ አሻሚነት የሌለው ግልጽ ሳይሆን ቀርቶ ከሆነ አላቅም። አሊያማ እንደምናውቀው በምንም አይነት ይህ ድርጊት እንደማይፈቀድ የጥንትም ሆነ የዘመናችን ታላላቅ ዑለማዎች አስምረውበታል። ሸዳውድ በደንብ ገልጾታል። አንድ ሰው በአላህ ሳይክድ በፊት ምንም አይነት የሲህር አገልግሎት አያገኝም። በመሆኑም የግድ በክህደቱ ዙሪያ አቋም ለውጥ ማድረግ ይኖርበታል።
ሲሕርን በሲሕር ማስፈታት ይቻላል፣ ይፈቀዳል የምንል ከሆነ ደግሞ ኩፍርን አጸደቅን ማለት ነው።
በትክክል ሸይጣኖቹ እንዲህ አይነት ስራ የሚሰሩላቸው በአላህ የሚክዱ ከሆነ ብቻ ነው። አላህ ከውርደት ይሰውረንና ሽንት ቤት እንኳን የሚገባው የእምነት ለውጥ ማድረጉን በተግባር ለማስመስከር ነው። ሸይጣን ፊት ለፊት በከርከሮና ውሻ ተደግኖለት ሳሂሩ ለሸይጣኑ ሁለት ረካ እስካልሰገደለት ድረስ አንድም ሰው ማከም እንደማይችል አንድ ሳሂር የነበረ ግለሰብ በቀጥታ ለራሴ አጫውቶኛል። ለመሆኑ ለምንድን ነው እንዲህ ሸይጣን ለኛ አገልጋይ ሊሆን የቻለው? ራሳችንን ጠይቅ እስኪ። እኛ የማነንና ነው? የተፈለገው ደጋፊና ተከታይ ማፍራት ነው። ለዚህም ነው ለምሳሌ ከጥቂት ደቂቃ በፊት የነገረንን ብንመለከት ሸይጣናት ጥቁር በግ ወይም ዶሮ እንዲያቀርብ ወይም እንዲያርድ አንድ ባለጉዳይ ወይም ህመምተኛ ያዛሉ። ነገር ግን ያ ሰው ባለሌላ color ዶሮ ወይም በግ ይዞ ቢመጣ ይቀበሉታል። ምክንያቱም ዋናው የተፈለገው ዓላማ ተሳክቷል። እሱም ቁርባን ማቅረብ ነው። ቁርባን ኩፍር ነው።
ትክክል። የተፈለገው ከአላህ ሌላ ለሆነ አካል እርድ እንዲታረድ ነው።
እንደሚታወቀው በዝንብ ምክንያት አንድ ሰው እሳት ሲገባ ሌላኛው ደግሞ ጀነት ገብቷል። ተመልከቱ፣ ቁርባን ብሎ ያቀረባት ነገር ምንም ያክል ውዳቂ እንደሆነች፣ ነገር ግን በአላህ ስለካደ እሳት ገባ። የቁርባኑ አይነትና መጠን ሳይሆን ግምት ውስጥ የሚገባው ቁርባኑ ለማን ነው የቀረበው የሚለው ነው። ባስረዝም አንድ መቋጫ የሚሆን ነገር ልበልና እድሉን ለሸዳውድ እለቃለሁ። የመጀመሪያው መቋጫ መልእክት ሲህርን በሲህር መፍታት ይቻላል ብለው ለሚሉ ነው። ይህ አባባላቸው ሸሪያ እርስ በርሱ ይጋጫል እንደማለት ነው።
ትክክል ትክክል።
ምክንያቱም ቁርአንም በሐዲስም እንደተጠቀሰው ሌላው ቀርቶ አንድ ጠንቋይ ወይም መተተኛ ጋር የሄደ ሰው ክዷል፣ አሻርኳል። በሌላ ዘገባ 40 ቀን ሶላቱ ተቀባይነት አያገኝም፣ በመሐመድ በተወረደው ክዷል። ተመልከት፣ ይህ ሁሉ በመሄዱ ብቻ የሚነገረውን እውነት ብሎ ባይቀበልም የ40 ቀን ሰላቱ ተቀባይነት አያገኝም ነው የሚለው ሐዲሱ። የሚነገረውን እውነት ነው ብሎ ካመነ ይከፍራል። ከዚህም በላይ ሸሪያ የሳሂር ቅጣቱ አንገቱ በሰይፍ መቀላቱ እንደሆነ አስቀምጧል። እንግዲህ ሸሪያ የሚለው ወደ ሳሂር አትሂድ፣ የሄደ የ40 ቀን ሰላቱ ተቀባይነት አያገኝም፣ እውነት ብለህ ከተቀበለ ደግሞ ከእስልምና ይወጣል ነው።
ይከፍራል፣ ይከፍራል።
ታዲያ ሸሪያ ፈጽሞ እንዳንሄድ እየከለከለ፣ ይህንን አይነት ከባድ ቅጣት እየደነገገ፣ በሌላ በኩል ደግሞ ሳሂር ጋር መሄድ ይፈቀዳል የሚል ከሆነ ሸሪያ እርስ በርሱ ይጣረሳል ማለት አይደል እንዴ? መግቢያዬ ላይ ያልኩት ይህንኑ ነው። ስለዚህ ሲህርን በሲህር ማስፈታት ይቻላል የሚል የአልረህማንን ሸሪያ እርስ በርሱ ይጣረሳል እያለ እንደሆነ ሊያውቅ ይገባል። በዚህ ጉዳይ ላይ ይቻላል በማለት ፈትዋ ለሚሰጡ የምላቸው ቢኖር ያንን እርሱ ዝቅተኛ የሆነውን በዚያ እርሱ በላጭ በሆነው ነገር ለውጥ ትፈልጋላችሁን ነው። የአላህ ሱብሓነሁ ወተዓላ ቃል የረሱል ሰለላሁ ዐለይሂ ወሰለም አስተምሮትን በሸይጣኖች ማጭበርበሪያ መቀየርና መለወጥ ነው የምንሻው? እምነታችን በአላህ በመካድ መቀየር ነው የምንፈልገው? በሽተኛው ባይከፍር እንኳን ሳሂሩ ከፍሯል። የንግግሬ ማሳረጊያ የማደርገው የቀድሞ የሳዑዲ አረቢያ ሙፍቲ ክቡር ሼህ መሐመድ ኢብራሂም የተናገሩትን ንግግር ነው። በእውነቱ በጣም ድንቅ የሆነ ንግግር ነው። በቀጥታ አነበዋለሁ። በሽተኛን ለማከም ወይም ለማዳን ተብሎ ኩፍር መስራት አለበት እንዴ ብለዋል። እንዳስረዘምኩ አውቃለሁ። ነገር ግን
ለተሳትፎ በጣም እናመሰግናለን። ቢረዝምም አስፈላጊና ወሳኝ ነበር። አላህ ይባርክ። አመሰግናለሁ። በእውነቱ ሸኽ አሊ በጣም ጠቃሚ ነጥቦችን በማንሳት ወሳኝ መልእክት አስተላልፏል። አላህ ኸይር ጀዛውን ይክፈለው። በነገራችን ላይ ሸኽ አሊ ሲህርን በመዋጋትና ቁርአንና ሐዲስን በመከተል ጥሪ በማድረግ ላይ ትልቅ ስራ እየሰራ የሚገኝ ወንድማችን ነው። አላህ ይቀበለው። ያው እንደሰማነው ከአንዳንድ ሰዎች ደካማ ጎን መካከል ባጢልነቱ ግልጽ ከመሆኑም ጋር ሲህርን በሲህር ማስፈታት ይፈቀዳል የሚሉ እንደሆነ ተነግሮናል። ረሱል ሰለላሁ ዐለይሂ ወሰለም ሲህርን በሲህር ማስፈታት ኑሽራ የሰይጣን ስራ እንደሆነ ነግረውናል። ስለዚህ በፍጹም ሲህርን በሲህር መፍታት አይፈቀድም። ሸህ፣ ጊዜያችን እየተገባደደ ነው። እስኪ እንዴት ከሲህር ወደ ተውበት እንደመጣህ አጫውተን። ሙሉ በሙሉ ከሲህር ስራ እንዴት ተላቀክ? ምክንያቱስ ምንድን ነው?
የሽግግሬ ወይም የለውጤ ምክንያት የአላህ ጸጋና ትሩፋት እንጂ ሌላ አይደለም። ይኸውም ሁዳይዳ ሳለሁ ነው። አንድ ቀን ሌሊት መተት ስሰራ ቆይቼ ስጨርስ በጣም ለየት ያለ የድካም ስሜት ተሰማኝ፣ ወይም ሰውነቴ ዛለ። ከዚያም የነበርኩበት ቤት ባለቤትን ማረፍ ስለምፈልግ የማርፍበት ቦታ እንዲያዘጋጅልኝ ጠየቅኩት። በጣም ተአምር ነበር። ምክንያቱም እንዲህ አይነት ጥያቄ ሳቀርብ የመጀመሪያዬ ነው። ለምን ብትል በሌሊት ነው መስራት የምወደው። ሌሊት ቁጭ ብሎ ማሳለፍ ያስደስተኛል። ፀሐይ ከወጣ በኋላ ንጋት ላይ እንጂ አልተኛም ነበር። ይህ ነው የሁል ጊዜ ተለምዶዬ።
لأني دائما أحب العمل في الليل وأحب السهر في الليل ولا أنام إلا عند يعني طلوع الشمس حق اليوم الثاني.
ሌሊት ቁጭ ትላለህ፣ ቀኑን ትተኛለህ።
አዎ። እናም የቤቱ ባለቤት ሌሎችም እዚያ የነበሩ ሰዎች ተደነቁ። የህመምተኛ ሲህር በጣም ጠንካራ ሆኖ ያለፋኝና ያደከመኝ መሰላቸው። ከዚያም ወደ ተዘጋጀልኝ የመኝታ ክፍል ሄድኩኝ። እዚያ ነው አላህ የተውበቱን ጸጋ የሰጠኝ። ይኸውም በዛች ሌሊት ህልም አሳየኝ። በመኖሪያ መንደሬ ብሬማ ሆኜ ይመስለኛል። ማንኛውም ሰው እንደሚሞተው normal ሞት ሞትና አስክሬኔ ታጥቦ ተከፍኖ ተሰግዶብኝ ወደ ቀብር ያስገቡኛል። ልክ ቀብር ስገባ ህይወት እዘራለሁ። ሕያው ሆንኩኝ ማለት አልሞትኩም። አትቅበሩኝ፣ ጤነኛ ነኝ ብዬ ለመናገር ለመጣራት እፈልጋለሁ፣ ግን አልችልም። ለህድ ውስጥ ሲያስተኙኝም ለመጮህ እፈልጋለሁ፣ እሞክራለሁ፣ ግን አልችልም። ሰዎች እንኳንም ተገላገልነው ከነነፍሱም ሆነ ሞቶ ቶሎ ገላገሉን የሚል ይመስለኛል። ምንም ይሁን ቅበሩት የሚሉ ይመስለኛል። እንዳልሞትኩ እያወቁ እንገላገለው በሚል የሚቀብረኝ እንደሆነ ተሰማኝ። ቀባሪዎቹ ከተበተኑ በኋላ
ይቅርታ ስላቋረጥኩ፣ እረፍት ወስደን እንመለስና ካቆምንበት እንቀጥላለን። ብዙ ጊዜ ተውበት የሚያደርጉ ሰዎች ህልም አይተው ነው ተውበት የሚያደርጉት። ይህስ የሸኹ ህልም መጨረሻስ ምን ይሆን? አጭር እረፍት ወስደን ስንመለስ አብረን የምንሰማ ይሆናል። ሳትርቁ ጠብቁን። ተመልሰን መጥተናል። ሸኽ ዳውድ ሲህር የተደረገበትን ሰውዬ ካከመ በኋላ ለየት ያለ ድካም ተሰማውና ተኛ። ከዚያም በተኛበት ህልም አየ። ከረፍት በፊት ያቆምነው እዚህ ላይ ነበር። ሸኽ ዳውድ ቀብር ገብተህ ነበር ህልሙን ያቋረጥነው። ከዚያ በኋላ ምን ተከሰተ?
አዎ፣ ቀብር እንደገባሁ እዛው ህልም ውስጥ ሆኜ የነቃሁ አይነት ስሜት ተሰማኝ። ማለትም ቀብር ውስጥ ብቻዬን በጨለማ ጠባብና እጅግ በጣም በሚያስፈራ ሁኔታ ውስጥ ሆኜ ራሴን አገኘሁት። ከፊት ለፊቴ ባይተዋርነቴን የሚያስወግድልኝና የሚያጫውተኝ እፈልግ ጀመርኩ። ግን ምንም የሚታየኝ ነገር የለም። ዙሪያዬ ድቅድቅ ባለ ጨለማ ጽልመት ተከቧል። ጥቁር በጥቁር ነው።
ከዚያ ርቀት የሆነ ሰው ገጽታ ያላቸው የማላቃቸው ሰዎች ወደ እኔ ሲመጡ ተመለከቱ። እኔ የማውቀው ሰው ገጽታም አይደለም ገጽታቸው። በጣም እጅግ በጣም ግዙፎች ናቸው። ድምፃቸውም እንደ መብረቅ የሚያንባርቅ ነው። ሁኔታው ልቤ የፈነዳች እስኪመስለኝ ድረስ የሚያስጨንቅ ነበረ። በጣም ፈራሁ። አጠገቤ ደረሱ። ከዚያም እንድሰግድ አዘዙኝ። ያው ታሪኩን አጠር አጠር እያደረግኩኝ ነው የምናገር ያለሁት ከሰዓታችን አንጻር። እንድሰግድ ሲያዙኝ የቱ ጋር ልስገድ ብዬ ጠየቅኳቸው። ለመጀመሪያ ጊዜ ነው እንድሰግድ የተጠየቅኩት። አንድም ቀን ለአላህ ሱብሓነሁ ወተዓላ ሰግጄ አላውቅም። የሆነ ቦታ አሳዩኝ። ቦታው አንድ ብረት ቢወረወርበት ኃይለኛ ፍንዳታ የሚፈጥር ነገር ነው። ከዚያም ትልቅ እጅግ በጣም ትልቅ ግዙፍ ድስት አመጡ። ውሃ ይቀዳበታል። የውዱ ውሃ ነው ይለኛል። እጅህን ብታስገባበት ሽራፊ ነገር ሳይተርፍ ልክ እንደ ሻማ ቅልጥ ብሎ ይቀራል።
ከሙቀቱ የተነሳ?
አዎ፣ በጣም ከሚገባው በላይ ፍል ነው። እንደ ጉድ ይንፈቀፈቃል። ለማምለጥ ፈለግኩኝ፣ ግን ወዴትም ማምለጫ የለም። ከዚያም ከነሐስ የሆነ እጅ መጣና ደረቴ ላይ እንዳልፈናፈን አድርጎ ሰግጎ ያዘኝ። አጥንቶቼ ስብርብር ያሉ ያክል ነው የተሰማኝ። ከዚያም ወደ ላይ አንጠለጠሉና ለቀቁኝ። ድስቱ ውስጥ ወደቅኩኝ። ጮህኩኝ። ከመፍራት የተነሳ እጅግ በጣም ጮህኩኝ። ጩኸቴ ኃይለኛ ስለነበረ እዚያ ቤት ውስጥ ተኝቶ የነበረ ሰው በሙሉ ከእንቅልፉ ነቃ። ከተኛውበት ክፍል ይወጣ የነበረው የጩኸት ድምፅ በአካባቢው የነበረውን ሁሉ የሚረብሽ ነበር። እናም ሰው ሁሉ ተደናግጦ ከተኛበት ተነስቶ ወጣ።
በዚህን ጊዜ አንተም ከእንቅልፍ ባነንክ?
አዎ፣ ፍራቻው አልለቀቀኝም። በጣም እጅግ በጣም ደንግጫለሁ።
ሰው ሁሉ ከእንቅልፍ ተነስቷል።
የቤቱ ባለቤት ወዲያው ዕጣን ማጨጫስ ጀመረ። በተለምዶ የተቆጣ ወይም ያልተመቸኝ እንደሆነ ከተረዳ ዕጣን ያጨሳል። እናም ዛሬም እንደለመደው ሲያጫጭስልኝ አያስፈልገኝም፣ አውጣልኝ አልኩት፣ ከለከልኩት። እኔ በወቅቱ በምናብና በእውነት መሃል ነበርኩኝ። ወዲያው ሸይጣኖችን ከማገልገል የዘነጋሁበት አጋጣሚ አለ እንዴ በዚህ ደረጃ የሚያሰቃዩኝ በሚል ነበር ራሴን የጠየቅኩት። መጀመሪያ አእምሮዬ ያሰበው ይህንን ነው። ሸይጣን በመገዛት ያጓደልኩት ወይም የዘነጋሁት ነገር አለ በሚል ነው ያሰብኩትኝ። ሱብሃንአላህ፣ ይህ በህልም ያየሁት ቦታ አንዴም አይቼው አላውቅም። ለመጀመሪያ ጊዜ ነው ያንን አይነት ቦታ ያየሁት። ራሴን መኮነን ጀመርኩ። የተወሰነ ያክል ራሴን ስጠይቅ ቆይቼ ተመልሼ ተኛሁ። አሁንም በድጋሚ ህልም አየሁ። አሁን ደግሞ ምን እያለሁ መሰለ? በጣም ከፍታ ቦታ ላይ እየተጓዝኩ ወደ ታች ስመለከት ጭልጥ ያለ ገደል ነው። በዚያ ገደል ውስጥ አባቴን እመለከተዋል።
አባትህን?
አዎ፣ ያ ቦታ በመጀመሪያው ህልሜ ላይ እኔ የነበርኩበት ቦታ ነው። ውሃውም ያው ውሃ ነው። ልክ እኔ እንደተደረግኩት ተደርጓል። አባቴ ሲያየኝ ዳውድ ቶሎ ጥፋ ከዚህ አምልጥ፣ ሽሽ ይለኛል። አባቴ ለምንድን ነው የምሸሸው? ወዴትስ ነው የምሸሸው ብለዋለሁ። ባጢሉን ትተህ ሐቁን ያዝ፣ በሐቅ ላይ ጽና አለኝ። በማስከተልም ሰላት ለመስገድ፣ ቁርአን ለመቅራት፣ ከጥሩ ሰዎች ጋር ለመጎዳኘት፣ መስጂድ ለመቀመጥ፣ ዱዓ ለማድረግ፣ ኢባዳ ለማድረግ ጊዜና እድሉ አለህ። ከሸይጣን ጋር ስትሰራ የነበረው ሲህር፣ ኪታቦቼ ከራማት ብዬ ስዘባንንበት የነበረው በሙሉ ምንም አልጠቀሙኝም አለኝ።
ይህ ሁሉ በህልም ውስጥ እያለህ ሳትነቃ ነው ያየኸው?
አዎ፣ በህልሜ ነው። አባቴ ነው እንዲህ የሚለኝ።
ከዚያስ?
ከዚያማ ከእንቅልፌ ነቃሁኝ። ወዲያው ይህ ከአላህ የሆነ የማንቂያ ደውል እንደሆነ ገባኝ። ይህ ወደ ሐቅ የምመለስበት ጅማሮዬ እንደሆነ ተገነዘብኩኝ። ምክንያቱም አባቴ የመከረኝን ምክር ከዚያ በፊት ከአንድም ሰው አልሰማሁኝም። በቀጥታ ተውበት ለማድረግ ነየትኩኝ። በዚያች ሌሊት ሁለት ረክዓ ለአላህ ለመስገድ ነየትኩኝ።
ለመጀመሪያ ጊዜ?
በህይወቴ ለመጀመሪያ ጊዜ ለአላህ ለመስገድ የነየትኩበት አጋጣሚ ነበር። ነገር ግን አልቻልኩም። ጉልበቴን ተሰለብኩኝ፣ አቅም አጣሁኝ። ከተኛሁበት ፍራሽ መቆም ተሳነኝ። አጥንት የሌለኝ ያክል ሰውነቴ ልሙስሙስ አለ። ከዚያም አላህ ብርታቱን ይሰጠኝ ዘንድ ተማጸንኩት። እንደምንም ተንፏቅቄ ቆምኩኝ። ወደ ሽንት ቤት ገብቼ በደንብ ተጸዳድቼ ውዱ አድርጌ ገላዬን ታጥቤ ሙሉ ለሙሉ ተጧሃርቼ ወጣሁኝ።
ለመጀመሪያ ጊዜ?
በሕይወት ዘመኔ ለመጀመሪያ ጊዜ ትክክለኛ ውዱእ ሳደርግ ጦሓራን ነይቼ ትክክለኛ ለሰላት የሚደረግን ውዱእ ነይቼ ውዱእ ያደረኩበት ክስተት። ከዚያ በግድ ራሴን እያበረታታሁ ወጥቼ ለመስገድ ተዘጋጀሁ። መስገጃ አንጥፌ በቀልቤ በሐሳቤ በሁለመናዬ ወደ አላህ ፊቴን አዞርኩኝ፣ ተቅጣጨሁኝ።
የመጀመሪያ ሶላት ነበረ?
አዎ፣ የመጀመሪያው ለአላህ ሱጁድ ያደረግኩበት ሰላት ነው።
ይቅርታ፣ ሰዓታችን እያለቀ ስለሆነ አንተ አሁን በትክክለኛው መንገድ በሐቁ ጎዳና መጓዝ ጀምረሃል።
አልሐምዱሊላህ ረቢል ዓለሚን።
ሶላት መስገድ ጀምረሃል። ለመሆኑ ወደ ሐቁ በመመለስህ ተውበት በማድረግህ ሸይጣኖች አልተተናኮሉህም?
ተተናኩለውኛል። ከኢባዳ ሊያስተጓጉሉኝ ብዙ ጥረዋል። የተለያዩ ዘዴዎችን በመጠቀም ተፈታትነውኛል። ልዩ ልዩ የህይወት ፍላጎቶችን ተጠቅመው።
በልጆችህ በቤተሰቦችህ አልፈተንሁም?
አልሐምዱሊላህ፣ አላህ የወሰነውን ውሳኔ ፍርድ ላመነና ለተቀበለ ሰው ምንም ማለት አይደለም። ሳይበቀሉኝና ልጆቼን ሳይወስዱብኝ በፊት በተደጋጋሚ ሸይጣኖች ሊያስፈራሩኝና ሊያጠቁኝ ሞክረዋል። ምን መሰለ፣ ወደ ነበርኩበት ስራ እንድመለስ አማራጭ አቅርበውልኝ ነበር። ወደ ሲሕርና መተት ስራ ማለት ነው። በፍጹም አልመለስም አልኳቸው። ቤተሰቤን፣ ልጆቼንና ንብረቴን ከማጣት ወይም ወደ ነበርኩበት የድግምት ተግባር መመለስ እንደሆነ አማራጭ ለራሴ ነገርኩት። አላህ ከእርሱ በሆነ ጽናት አጸናኝ። የኢማን ጥንካሬ ለገሰኝ። ሁልጊዜ እኔን በሐቅ ላይ የምታጠነክረኝ በሆነች ሚስትም አበረታኝ። አልሐምዱሊላህ፣ ከብዙ ውጣ ውረድ በኋላ ድል አደረግኩኝ። በቅድሚያ ከነፍሴ ጋር ነበረ ትግሉ።
ከዚያ አደጋ ተፈጠረ።
ልጆቼ አጠፉብኝ።
እንዴት ነው ያጠፏቸው?
ሲያስፈራሩኝ የነበረውን ሁሉ በተግባር ፈጸሙት። በመጀመሪያ የ9 ዓመቱ ልጄን ዲያኡዲንን ገደሉት። አማር ደግሞ 6 ዓመቱ ነበር። ሁለቱንም በአንድ ቅጽበት ነበር ያጠፏቸው።
እንዴት በአንድ ቅጽበት?
እንዲህ እንዳንተ ሁለቱም ፊት ለፊቴ ነበሩ። ቤት ውስጥ የየመን ባህላዊ አቀማመጥ ተቀምጠን እኔ እየቃምኩ ነበር። ባለቤቴም ልጆቼም አብረው ነበሩ። በድንገት ትልቁ ልጄ ተነፋፋ። ልክ አየር እንደሞሉበት ኳስ ሰውነቱ ተውጣጠረ። በአይኔ እያየሁት እዛው ፊት ለፊቴ በቅጽበት ቆዳው ሲሰነጣጠቅ እያየው አይኖቹ ተጎልጉለው ወጡ፣ ፈረጡ። አጎቶቼ እንደ ጥፋተኛ ወቀሱኝ።
ልጁ ሞተ።
አበቃ፣ ተጠናቀቀ። እኔም ራሴን ስቼ ወደቅኩኝ። በስፍራው የነበሩ እንደነገሩኝ ሁለተኛው ልጅ በዚያው ቅጽበት በተመሳሳይ ሁኔታ ፍጻሜው ሆነ። የሁለተኛውን ግን ያው በአይኔ አላየሁም።
አላህ አላህ የጀነት አማላጆች ያድርግልህ።
እኔም ከዚያ ቅጽበት በኋላ ለወራት ራሴን እያሳተኝ እየጣለኝ ብዙ ተሰቃየሁ።
ባለቤትህስ ያጋጠማት ነገር ነበር?
አዎ፣ ባለቤቴ በዚያው ዓመት መጨረሻ ላይ እርጉዝ ነበረች። የዚያው የልጆቼ ሁኔታ ተከሰተባት። ልትወልድ በተቃረበችባቸው ቀናቶች ጽንሱ በድንገት ከማህፀኗ ተሰወረ። በፍጥነት ወደ ሁደይዳ የሕክምና ማዕከል ወሰድኳት። ምንም ህመም የለባትም አሉኝ። ቁርአን የሚቀሩ መሻይኾች ጋር ወሰድኳት። ከዚያ ሸይጣኑ በእርሷ ውስጥ ሰርጾ መለፍለፍ ጀመረ። ጽንሱን ያጨናገፍኩት እኔ ነኝ፣ ገና የእሷንም የዳውድንም ጉበት ቀለጣጥፌ ሳልበላ አልተዋትም እያለ ዛተ። ብቻ ምን አለፋ በስም እየጠራ ፎከረብን።
እርሷስ ምን አለች?
ራሷን ስታቅ አይዞህ፣ አትፍራ፣ ምንም አትመናቸው፣ ምንም አያመጡም፣ አላህ ከኔ የተሻለችዋን ይክስሃል፣ ታገስ ትለኝ ነበር። አልሐምዱሊላህ በጀመርኩት የኸይር አቅጣጫ መጓዜን ቀጠልኩኝ። ብዙ የአኼራ ወንድሞቼ ዱዓቶች ከጎኔ በመቆም አበረታተውኛል፣ ረድተውኛል። በሁደይዳ የሚገኘው የጀሚዕየተል ፉርቃን አባላትን ይመስል በሰንዓ የሚገኙ መሻይኾችና ጀሚዓተል ኢስላህ ሁሉም በሐቅ ላይ እንድጸና ከጎኔ ቆመዋል። አላህ ኸይር ጀዛቸውን ይክፈላቸው።
جمعية الفرقان في الحديدة والمشايخ في صنعاء من جمعية الإصلاح جزاهم الله خير.
አሁን ያለህበት የኑሮ ሁኔታ እንዴት ነው? ከበፊቱ አንጻር ሲታይ ምን ይመስላል? የተሻለ ሁኔታ ላይ ነህ?
እንዴታ፣ ምን ጥርጥር አለው? የበፊት ህይወቴ በፍርሃትና በሽብር በጭንቀት የተሞላ ነበር። ከአላህ እጅግ በጣም ርቄ፣ ከመልካምና ሷሊሕ ከሆኑ ሰዎች ተነጥዬ፣ ከጦሃራ ተገልዬ፣ አላህን ከመገዛት ታግቼ ነበር የምኖረው። አሁንማ ለመግለጽ በሚከብድ ጸጋ ውስጥ ነኝ። በጀነት ውስጥ በሰላም ውስጥ ነኝ። አሁን ወደ ሐቅ ከሚያመላክቱኝ ከብዙ ደጋግ ሰዎች ጋር እገናኛለሁ። ዛሬ የኔ ወዳጆች፣ የኔ ጓዶች የአላህ ወዳጆች ናቸው። ጠላቶቼ የአላህ ጠላቶች ብቻ ናቸው። አልሐምዱሊላህ።
الآن أصبحوا أحبابي هم أحباب الله، أحباب الرحمن.
نسأل الله
وأعدائي هم أعداء الله سبحانه وتعالى.
نسأل الله أن يثبتك على هذا الطريق وهذا الحق. طبعا موت أولادك ولا زوجتك أمام عينيك.
ሱብሓነላህ፣ በዚህ በሐቁ ጎዳና ላይ ያጸናህ ዘንድ አላህን እንለምነዋለን። ልጆችህ ሚስትህ ፊት ለፊት እያየ መሞታቸው አላህ አንተን ሊፈትን ያደረገው ሊሆን ይችላል። ሰዎች አምነናል በማለታቸው ብቻ እነሱ ሳይፈተኑ የሚተው መሆናቸውን ጠረጠሩን ይላል አላህ በሱረቱል አንከቡት ቁጥር 2። ሰውየው በኢማኑ ልክ ነው የሚፈተነው። አላህ ሱብሓነሁ ወተዓላ በሐቅ ላይ እንዲያጸናህ እንለምነዋለን።
የተከበራችሁና የተወደዳችሁ ወንድሞችና እህቶቼ፣ ከዚህ የበለጠ ከሼህ ዳውድ ጋር ቆይታ ብናደርግ ደስተኞች ነበር። የተሰጠን የአየር ሰዓት እየተጠናቀቀ ስለሆነም እዚሁ ላይ ለማቆም እንገደዳለን። በእውነቱ ይህ ቆይታ ለወንድም ለሴትም ሳሂሮች በሙሉ አላህን እንዲፈሩ የተላለፈ መልእክት ነው። ምናልባት አሁን አንዱ ሳሂር እየተመለከተ ሊሆን ይችላል። ሴት ሳሂሮችም እንዲሁ ይመለከቱን ይሆናል። መልእክቱ ወደ ሳሂሮች ለሚሄዱም፣ በሳሂሮች የሚረዱና የሚደገፉ ለሆኑ፣ ባል ወይም ሚስት ወይም ልጅ ወይም ሀብት ፈልጎ ሳሂሮች ጋር ለሚሄድ በሙሉ አላህን እንዲፈሩ የተላለፈ ነው። የሳሂርን ሁኔታ ሰማን፣ አየን። የሰው ልጅ ምን አይነት አዘቅትና ቅሌት ውስጥ ራሱ እንደሚዘፍቅ አይተናል። አሁን እንዳለው አይነት የኩፍር ደረጃ የቀደምት ህዝቦች ኩፍርም አልደረሰም። ቁርአን በነጃሳ መለቅለቅ፣ ጥንብ መብላት፣ ለሸይጣን ስጁድ ማድረግ፣ ይህ ነው እንግዲህ የሳሂር ሁኔታ። ድግምተኛም በመጣበት ስፍራ ሁሉ አይቀናውም። ሱረቱ ጡሃ 69። ሲሕር በአላህ ሱብሓነሁ ወተዓላ መካር ነው። በምንም አይነት አጋጣሚና ሁኔታ እርሱም መጠቀም አይፈቀድም። ለሳሂር በሙሉ አደራዬ ወደ አላህ ተመለስ። እስትንፋስህ ሳለ እድሉን ተጠቀምበት። ተመልከቱ፣ ሼኽ ዳውድን አላህ ሱብሓነሁ ወተዓላ በላከለት ህልም አማካኝነት ነፃ ወጣ። ያቺ ህልም ከነበረበት አዘቅት አወጣችው፣ አነቃችው፣ እሱንም ቤተሰቡንም አዳነቻቸው። እርግጥ ነው በመጀመሪያ ተሰቃይቷል፣ ተፈትኗል። አሁን ግን ደስተኛ ህይወት እየኖረ ነው። የመጀመሪያውን እርምጃ አሁኑ ጀምር። በአላህ ታገዝ። እነዚያ በእኛ መንገድ ላይ የታገሉ መንገዳችንን በእርግጥ እንመራቸዋለን ይላል አላህ በሱረቱል አንከቡት። ወደ አላህ የተመለሰ ተውበት ያደረገ አላህ ተውበቱን ይቀበለዋል። ከወንጀል የተመለሰ ተውበት ያደረገ ወንጀል እንደሌለው ሰው ንጹህ ሰው ነው። ባንተና በአላህ መካከል አዲስ ምዕራፍ ጀምር፣ አትሳነፍ፣ በአላህ ታገዝ። ክቡራንና ክቡራን፣ በሌላ ፕሮግራም እስከምንገናኝ ሰላም ቆዩን። ሼኽ ዳውድ፣ ጥሪያችንን አክብረህ ስቱዲዮ ስለተገኘህና አብረህን ቆይታ በማድረግህ በጣም አመሰግናለሁ። ሼኽ አሊ፣ በስልክ መስመር ላደረግከው ተሳትፎ አመሰግናለሁ። ሌሎችም የስልክ ተሳትፎ ለነበራችሁና ለተመልካቾች በጠቅላላ ላቅ ያለ ምስጋና ይድረሳችሁ። በቀጣዩ ሳምንት እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
على حضوره في هذه الليلة، واسمحنا على ضيق الوقت، وأشكر الشيخ علي الياسين على أيضا مداخلته وكل المتصلين، وأشكر كل المشاهدين والمشاهدات. نلقاكم الأسبوع القادم، استودعكم الله والسلام عليكم ورحمة الله.
በኩፍር ሳልጠፋ፣ ነፍስ ሳላጠፋ፣ ጥንቆላ ሳለፋ፣ ውሸት ሳላስፋፋ፣ በቀል ሳልደነፋ።
የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ዓለም አቀፉ ታዋቂው ዳዒ ሼኽ ነቢል አልአውዲ በጥንቁልና ስራ ተሰማርቶ በአላህ ሱብሓነሁ ወተዓላ መልካም መሪነት ተውበት አግኝቶ የተመለሰው ከሼኽ ዳውድ ጋር ካደረገው ቆይታ ብዙ ትምህርቶችን እንዳገኛችሁ ተስፋ እናደርጋለን። ሃሩን ቲዩብ መሰል ስራዎችን ወደ እናንተ በማድረስ የሚችለውን ሁሉ የሚያደርግ መሆኑን ለመግለጽ እንወዳለን። የሃሩን ቲዩብ የፌስቡክ ገጽን like በማድረግ፣ ዌብሳይታችንን www.haruntube.com በመጎብኘት አብራችሁን ቆይታ እንድታደርጉ የአክብሮት ግብዣችን ነው። ምንጊዜም ቢሆን ከፕሮግራሙ ብዙ ቁም ነገር እንዳገኛችሁ ተስፋ እናደርጋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ምርጫው ይሁን አዳዲስ ነገሮች፣
ብዙ ቁም ነገሮች ለእናንተ ያቀርባል።
ማን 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 ሃሩን ሃሩን ሃሩን። ሙሐደራ ማድመጥ ቢሹ ሃሩን ይምጡ ለምላሹ።
ዘና ማለት ቢፈልጉ ወደ ሃሩን ይጠጉ።
ማን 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 ዶክመንተሪ ታሪክ የአላህ ታምር፣
ሳይንሳዊ ግኝት ዜናንም ሳያስቀር
ሁሉም ተዘጋጅቷል ሃሩን ቲዩብ መስመር።
ማን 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 ሃሩን ሃሩን ሃሩን።
ሃሩን ቲዩብን ከመረጡ ሁሉንም አያጡ። መኮምኮም ብቻ ነው እየመራረጡ። ሃሩን ቲዩብ።